የትግራይን ሁኔታ ከድርድር ውጭ በአጭር ጊዜ መቋጨትና ሰላም ማምጣት ይቻላል ብዬ አላምንም።
ድርድር ከ TPLF ጋር
ማንኛውም በቃ
ማንኛውም አይደለም። ከ TPLF ጋር ድርድር መደረግ አለበት በጣም ነው።
የተለየ አማራጭ ካለና በቅርብ የሚታይ ነገር ከሆነ ህወሓት ማን
አለ ግን በአካል
መንግስት ለትግራይ ህዝብ ነው አማራጩን መተው ያለበት እንጂ ለማንም ጉልበተኛ ቡድን መሳሪያ ይዞ ስለተነሳ አገሬ ሊያፈርስብኛልና ከአንተ ጋር እደራደራለሁ ቢል ከሌላው ጋር ይጣላል ብዬ አስባለሁ።
ምዕራባውያን በእኛ ቀንተው፣ በእኛ ጥንካሬ ቀንተው እኛ ልታዘዛቸው ብለን በዛ ምክንያት ስጋታቸው ነው ይህንን የትግራይን ጉዳይ ተጠቅመው influence ሊያደርጉን የፈለጉት የሚባለው ነገር እኔ በምንም ታምር የምገዛው ሀሳብ አይደለም።
በሚቀጥሉት 2 ወራት ውስጥ ወይም ከዛ ባነሰ ጊዜ ውስጥ ግድቡ ሙሊት እነሱ በማይፈልጉት ሁኔታ የሚጠናቀቅ ከሆነ አንድ የግብፅ ምሁር እንዳሉት ከኒውክለር ቦምብ የበለጠ ኢትዮጵያ እንደታጠቀች ነው የሚቆጥሩት።
የተለያዩ እርምጃዎች ይወስዳሉ። ግን በኢትዮጵያና በአሜሪካ የዲፕሎማቲክ ግንኙነት ታሪክ ውስጥ እስካሁን ድረስ ተደርጎ የማያውቅ ሁኔታ ነው ከባድ ከባድ እርምጃዎች መውሰድ የጀመሩት።
ሀገሩን እርስ በራሱ እያከፋፈለ እርስ በርስ ጦርነት እያደረገ ራሱም ተጎድቶ እኛንም ሊጎዳ ስለሆነ ይህንን አድርጉ፣ ተነጋገሩ ነው ያሉት። ስለዚህ እኔ መነጋገራችን አሜሪካን እንዴት እንደሚጎዳው አላውቅም።
እንደ አዲስ የተዋቀረ ተቋም ከመሆኑ አንጻር
እንደ አዲስ የተዋቀረ ተቋም ከዛኛው እርሾ ይዞ አልመጣም። እንደውም ይዞት የመጣው ነገር ጣጣና የተአማኒነት deficit ነው ይዞ የመጣው። ስለዚህ እንደዚህ አይነት ተቋም አሁን ባለው ሁኔታ ኮሮጆ ከደህንነት መስሪያ ቤቱ ኮሮጆ ከመንግስት መዋቅር ጋር ተሻርኮ ይሰርቀኛል ብዬ አልጠረጥርም።
የዚህን ምርጫ ታሪካዊ ምርጫ በማድረግ የተሻለ ነው የሚባለው ምርጫ ቦርድ ጋር ያላቸው እምነት እኔ በፍጹም ከዛ ጋር የተለየ እይታ ነው ያለኝ። ምርጫውም አስፈላጊ ነው ብዬ አላምንም።
ትልቁ መነሻ በመግቢያ ላይ የሚጽፉት የሰብአዊ መብት ጉዳት ነው የሚለው እኔ በግል የሚሆን እኔ እንደ ፓርቲም የሚዋጥልን አይደለም።
ከሉዓላዊነት አንጻር ሲታይ የታዛዥነት መንግስት ወይም የተላላኪነት መንግስት የመፈጠር አንድምታ ነው የሚያሳየው። ይሄ የማይደረግ ነው። ከዚህ ቀደም ህወሓት ወይም ደግሞ ኢህአዴግ በሚናገረው ቃል እንጠቀምና በመቃብር ላይ የሚደረግ አይነት ነገር ነው የሚመስለውና እሱን ስናየው ያስኬዳል ወይ ነው። አሁን ትዕዛዝ አልመሰለም ወይ ነው?
ያስኬዳል የምለው ይህንን ለመታዘዝ ይኸውልህ የኢትዮጵያ መንግስት እኮ መጀመሪያ ጦርነቱን እንዳለው በአጭር ጊዜ ጨርሶት አማራጭ የፖለቲካ ኃይል ትግራይ ውስጥ ተፈጥሮ በትግራይ ህዝብ ላይ ሰብአዊ መብት ችግሮች ባይኖሩ
የተረጋጋ መንግስት ጠንካራ ሀገር ይሰራል። ይሄ እንዲፈጠር አይፈልጉም። ምክንያቱም ጠንካራ መንግስት ተላላኪ አይደለም።
ጤና ይስጥልን ተመልካቾቻችን፣ አብይ ጉዳይ የውይይት ፕሮግራማችን ጀምሯል። መላኩ ብርሃኑ ነኝ። አብራችሁን ቆዩ። በትግራይ ክልል ውስጥ የተከሰተውን ችግር ተከትሎ በኢትዮጵያ ላይ የታቀደና የተጠና በሚመስል ሁኔታ የምዕራባውያን ሀገራት በተለይም የአሜሪካ መንግስት፣ የዓለም አቀፍ መገናኛ ብዙኃንና ተቋማት የሚሰነዝሩት ጫና በርትቷል። ከዛም አልፎ የአሜሪካ ሕግ መወሰኛ ምክር ቤት በኢትዮጵያ ላይ Resolution 97 የተሰኘ የመፍትሄ አቅጣጫ ማመላከቻ ባጸደቀ ማግስት የአሜሪካ ውጭ ጉዳይ መስሪያ ቤት በትግራይ ክልል ያለው ቀውስ መፍትሄ እንዲያገኝ ለማድረግ የተደረጉ ጥረቶች መፍትሄ አላስገኙም በሚል ሰበብ በኢትዮጵያ መንግስት ባለስልጣናት ላይ የቪዛ እገዳ እንዲሁም አሜሪካ ለሀገሪቱ በምታደርገው የምጣኔ ሀብትና የደህንነት ድጋፍ ላይ ማዕቀብ ጥሏል። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር መስሪያ ቤቱ ባወጣው መግለጫ ይህን ውሳኔ ከመቃወም አልፎ አሜሪካ በውስጥ ጉዳይ የምታደርገው ጣልቃ ገብነት በዚህ ከቀጠለ የሀገራቱን ግንኙነት ዳግም ለመፈተሽ እንደሚገደድም አስታውቋል። የህዳሴ ግድቡን ሂደት ለማሰናከል በግብፅና በሱዳን እየተካሄደ ያለ የሚመስለው ጥምር ሴራ ከዚህ መሰል የምዕራባውያን ዲፕሎማሲ ጫና ጋር ተደርቦ በኢትዮጵያ ላይ የሚያስከትለው ጉዳት፣ ጉዳቱን ለማስቀረት ሊወሰዱ የሚገባቸው የመፍትሄ አቅጣጫዎች እንዲሁም መሰራት ያለባቸው ውስጣዊና ውጫዊ ተግባራት ላይ ዜጎች ሀሳብ እየሰጡ ውይይቶችም እየተካሄዱ ነው። የዛሬው አብይ ጉዳይ ውይይታችንም በዚሁ ርዕሰ ጉዳይ ላይ የሚያጠነጥን ይሆናል። ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አቶ ግርማ ሰይፉ እንዲሁም ከህብር ኢትዮጵያ ዲሞክራሲያዊ ፓርቲ ኢንጂነር ይልቃል ጌትነት የዛሬ ተወያዮቻችን ናቸው። ተወያዮቻችን እዚህ ጥሪያችንን አክብረው ስለተገኙ በተመልካቾቻችን ስም ከልብ እያመሰገንኩ ውይይታችንን እንቀጥላለን። ተመልካቾቻችን አብራችሁን ቆዩ። አክብራችሁ ስለመጣችሁልን እናመሰግናለን። እንደው መንደርደሪያ እንዲሆን ቅድም ባነሳነውና በመግቢያ ላይ ለመግለጽ እንደሞከርኩት ዋነኛ ርዕሳችን በኢትዮጵያ ላይ እየበረታ ያለው የምዕራባውያን ጫናና በሀገራችን ደህንነት ላይ እየተፈጠሩ ያሉ አስጊ ሁኔታዎች ላይ ዳሰሳ የምናደርግበትን ውይይት ነው የምናደርገው። በዛ ላይ ያላችሁን አተያይም እንድትገልጹልን ነው ዛሬ እዚህ የጋበዝናችሁ። እንደ ፓርቲም እንደ ግለሰብም ያላችሁን አረዳድም በተመለከተ እንደው መንደርደሪያ እንዲሆን በኢትዮጵያ ላይ እየከረረ የመጣው የምዕራባውያን በተለይም የአሜሪካ መንግስት ጫና መንግስት ከመንግስት ሆነው ወገን ሆነው የሚተነትኑት ወገኖች ምን ይላሉ? መነሻውን በትግራይ ጉዳይ ላይ ያድርግ እንጂ ዋና ምክንያቱ ግን በውስጥ ጉዳዩዋ እየታመሰች ያለችውን ኢትዮጵያን በዲፕሎማሲና በኢኮኖሚ ጫናዎች በማዳከም በምስራቅ አፍሪካ ሀያልና ጠንካራ ኢኮኖሚ ለመገንባት የምታደርገውን ጥረትና ህልሟን ማዳፈን ነው የሚሉ መከራከሪያዎች እያቀረቡ ነው። እንግዲህ ከዚህ እንነሳና በእርግጥስ የኢትዮጵያ ወደፊት በምስራቅ አፍሪካ ጠንካራ ኃይል ሆኖ የመውጣት ምኞት ላይ አሁን ምዕራባውያን እያደረጉ ያለው ጫና እሱን የማዳከም ስትራቴጂ አንደኛው አካል ነው ወይ? በግብጽና በሱዳን በኩል ከዚሁ ከምዕራባውያን ጫና ጋር ተሰናስሎ የመጣው በየጊዜው የምንመለከታቸው አፍራሽ ድርጊቶችም የእነዚህ ትብብሮች አንድ አካል ናቸው ማለት እንችላለን። እንደው ሁኔታዎቹን ስንገጣጥማቸው አሁን ወደ ጠቀስኩት ጉዳይ የሚያመራ ነው ወይ የሚለውን በማንሳት በዚህ ላይ ያላችሁን ስምምነት ወይም ልዩነት በመግለጽ ብንጀምር፣ ከማን ልጀምር ውይይቱን?
አቶ ግርማ እኔ senior ነው።
እሺ፣ አቶ ግርማ።
በቅድሚያ በትግራይ ክልል በህወሀት በሚባል ቡድን ህብሪት መነሻ በተፈጠሩ ግጭቶች እየደረሱ ላሉት የሰብአዊ መብት ቀውሶች፣ የሴቶች መደፈር፣ የ civilian ላይ በሲቪል ማህበረሰቡ ላይ እየደረሰ ያለው ጉዳት ማንም ያደርሰው ማንም የሚሰማንን ልባዊ የሆነ ሀዘንና መቆርቆር መግለጽ እፈልጋለሁ። በፓርቲም እንደ ግለሰብ እንደ ሰውም ማለት ነው። ይህን የምለው ለ diplomatic ለመሆን ወይም የፖለቲካ benefit ለማግኘት አይደለም። የምር ከልባችን የሚያሳዝነን በሺዎች በሚቆጠሩ ሰዎች ላይ ሳይሆን በአንድም ዜጋ ላይ መድረስ የሌለባቸው ነገሮች አንድ እብሪተኛ ቡድን በሚለኩሰው እሳት ምን ያህል ጉዳት እንደሚደርስ ለዓለም ሁሉ ማስተማሪያ የሚሆን ነገር ነው ብለን ነው የምንወስደው። አሁን የዓለም አቀፍ ማህበረሰቡ actually ያው የዓለም ፖሊስ ነኝ ብለው የሚያምኑት የአሜሪካ መንግስት ውስጥ ያሉ ቡድኖች የትግራይ አካባቢ ያሉትን ችግሮች መነሻ አድርገው የተለያዩ ጫናዎችን ለማሳደር ሙከራ እያደረጉ ነው። ይህም ሙከራ በምን እንዴት አድርገን understand ልንገነዘበው ይገባል የሚለውን ነገር በጥልቀት ማየት ያስፈልጋል። ከላይ ከላይ የምናየው ከሆነ ለምሳሌ ትግራይ ውስጥ ያለን የሰብአዊ መብት ችግር ለማሻሻል በመንግስት ላይ በሚደረግ ጫና እንዴት አድርጎ ሊሻሻል እንደሚችል አላቅም። ይሄ ያባብሰዋል። ደካማ መንግስት የሰብአዊ መብትን ሊያረጋግጥ አይችልም። ስለዚህ መንግስትን ደካማ ማድረግ በምን አይነት ሁኔታ ያንን ሁኔታ እንደሚያሻሽለው አላውቅም። የሚመስለውና ትክክለኛው ብለን የምናምነው ታዛዥና ያሉትን ነገር ሁሉ የሚያደርግ ተቋማት እንዲኖሩን ይፈልጋሉ። እሱን እምቢ ካልካቸው የፈለጉትን ነገር ያደርጋሉ ማለት ነው። So በእኛ ግንዛቤ እንደዚህ አይነት ቀጥታ ግንኙነት ያላቸው አይመስለኝም። ኢትዮጵያ እንደ ሀገር ለምሳሌ እስከዛሬ ድረስ በተደረጉት ምርጫዎች አሁን ያለው ምርጫ ብዙ የሚታዩ ችግሮች አሉት። በጣም ግልጽ የሆኑ የሚታዩ ችግሮች አሉት። ግን እስከዛሬ ከተደረጉት የ97ን ጨምሮ ከተደረጉት ምርጫዎች የተሻለ ምርጫ ሊሆን ይችላል የኛው ምርጫ። ምክንያት ብትል አሁን የሚደረጉት እንቅስቃሴዎች፣ አሁን እየተደረጉ ያሉት ነገሮች ቢያንስ ቢያንስ ገለልተኛ የሆነ ዳኛ ባለበት የምናደርገው ጨዋታ ነው ብለን እናምናለን። ሌላ ጊዜ ከደህንነት ጋር የተሻረከ የምርጫ ቦርድ ያለበት ምርጫን እንኳን ምርጫ ብለን ተሳትፈን ያንን ምርጫ ዲሞክራሲያዊ የሆነ ብለው ይሁንታ የሰጡ ናቸው። ስለዚህ ይህንን ምርጫ በማካሄድ የምርጫው ዲሞክራሲያዊነት፣ የምርጫው ሰላማዊነት ወደፊት የሚረጋገጥ ሆኖ ባለው ሁኔታ ግን የሆነ መሻሻልና መሻገር የምንችልበት፣ ለዲሞክራሲያዊ ስርዓት የመሰረት ግንባታ የምናደርግበት እድል እንደሆነ ግን እናምናለን። ስለዚህ ይህንን አጋጣሚ የምዕራብ ሀገራት ምናልባትም የማይታዘዝ መንግስት የሚበቅልበት ነው ብለው ስለሚያስቡ ነው የሚል ግምገማ ነው ያለ። ለምሳሌ መቼም እንደምታውቁት የኤርትራ መንግስት በዲሞክራሲያዊነት አይታማም እና የሶማሌውም አካባቢ ያሉት ነገሮች እንደዛ ናቸው። ግን ይህንን አቀናጅቶ በጋራ ኢትዮጵያን እንደ አንድ ማዕከል አድርጎ የአካባቢውን ሰላም የማስከበር አይነት ስራዎች የሚፈጠሩ ከሆነ የሚታዘዝ ኃይል አይኖርም የሚለው ስጋታቸው እያየለ ይመጣል። በአካባቢው ደግሞ ካሉት በተለይ ከቀይ ባህር ጋር ተያይዞ ያሉት ነገሮች ላይ ኢትዮጵያን የሚያክል ሀገር መዳረሻ ሲያገኝ፣ አማራጭ ሲያገኝ ትንሽ ግምት የሚሰጠው አይሆንም። ስለዚህ ትልቁ መነሻ በመግቢያ ላይ የሚጽፉት የሰብአዊ መብት ጉዳት ነው የሚለው እኔ በግል የሚሆን እኔ እንደ ፓርቲም የሚዋጥልን አይደለም። ግን እነዚህ ነገሮች በራሳቸው የራሳቸው ኬሚስትሪ ያላቸው፣ የግብጽ ጉዳይ አለ፣ የሱዳን ጉዳይ አለ። እነዚህን ጉዳዮች በደንብ አድርገን ስናያቸው ይህንን ደግሞ በተለይ ከአባይ ጋር ተያይዞ ያሉትን በሚቀጥሉት 2 ወራት ውስጥ ወይም ከዛ ባነሰ ጊዜ ውስጥ ግድቡ ሙሊት እነሱ በማይፈልጉት ሁኔታ የሚጠናቀቅ ከሆነ አንድ የግብፅ ምሁር እንዳሉት ከኒውክለር ቦምብ የበለጠ ኢትዮጵያ እንደታጠቀች ነው የሚቆጥሩት። ስለዚህ ይህንን ስጋታቸውን እንዴት አድርገው ያስቀሩታል የሚለው ነገር ነው ትልቁ ብለን ነው የምናስበው። ስለዚህ የተለያዩ አንጓ አላቸው። ስለዚህ እነሱ በአንዱ ምክንያት ነው ቢሆን እኔ ለምሳሌ የሰብአዊ መብት ጥሰቶች ናቸው እዚህ እየታዩ ያሉት ነገሮች መሻሻል ስላላሳዩ ነው የሚለውን ለራሴ እንዲገባኝ አድርጌ ስፈልግ በዚህ እርምጃ ሊሻሻል እንደማይችል ነው የማውቀው።
ማለት ቅድም እንደጠቀሱት መንግስትን በማዳከም የሰብአዊ መብት ማስከበር መፈለግ ከባድ ነው የሚሆነው። ስለዚህ intention ኑ እሱ አይደለም ማለት ነው።
እሱ ሊሆን አይችልም። ከሆነ ሊገባኝ ይገባል። እኔ አሁን አንድ መደበኛ ሰው ነኝ። ስለዚህ እንደዚህ አይነት ተራ ነገር ይገባኛል። ስለዚህ እንደዚህ ሲደረግ እንደዚህ ይገባዋል። እንደዚህ በመደረጉ የትግራይ ህዝብ ወይም ደግሞ በዚህ ምክንያት ጉዳት እየደረሰባቸው ያሉት በትግራይ አካባቢ ያሉ ማህበረሰብ ችግራቸው የሚቀረፍ ከሆነ accept ላደርገው እችላለሁ። ግን አንድም ቀጥተኛ የሆነ ግንኙነት እዚህ ጋር አይታየኝም። መንግስትን ስታዳክመው አሁን እያቀረበ ያለውን አገልግሎት የቀንስ ከሆነ ነው እንጂ አይጨምርም። ስለዚህ ሊያሻሽል የሚችልበት መንገድ አይታየኝም። ግን መንግስትን ስታዳክመው የህዳሴ ግድቡ ሊጓተት ይችላል። ስለዚህ የኢትዮጵያን በአካባቢው የሚኖራትን ተጽዕኖ ይቀንሳል ማለት ነው። ለዚህ ነው የሚያደርጉት ብለህ ብታስበው ይመስላል። ምክንያቱም የተዳከመ መንግስት እንደዚህ አይነት ፕሮጀክትን ሊጨርስ አይችልም ብለው ሊያስቡ ይችላሉ። ምርጫውን ስታስበው ቅድም እንደነገርኩህ እስከዛሬ ከተደረጉት ምርጫዎች የተሻለ ምርጫ ነው ብዬ አስባለሁ። እኔ እንግዲህ ባለፉት የምርጫ በብዙ መለኪያዎች።
በምን መለኪያዎች?
ቅድም አንድ መለኪያ የነገርኩ የሚያጫውተው አካል ቢያንስ ብሔራዊ ምርጫ ቦርድ ገለልተኛ ነው። እኔ አንድ ሰው መጥቶ በአይኔ የማውቀው የማምነው መታለል እስካልተሰራ በአቅም ምክንያት የሚፈጠሩትን ነገሮች እያልኩ አይደለም። ምርጫ ቦርድ የመጨረሻ አቅም የሌለው እንትን ነው። አንድ የፓርቲያችን አመራር የሚገልጽበት አገላለጽ አለ። ሕፃንን ልጅ አጥንት ማስጋጥ ነው ይባላል። አሁን ይለዋል ምርጫ ቦርድን ይህን የሚያክል ሀገራዊ ኃላፊነት መስጠት። ምክንያቱም ድርጅቱን እየገነባ ያለ አንድ ተቋም እንደገና ደግሞ ይህን የሚያክል አገራዊ ኃላፊነት እንዲወጣ ሲሰጠው በጣም ከባድ እየሆነበት እንደሆነ እናውቃለን። 250 ሺህ ምርጫ አስፈጻሚዎችን deploy አድርጎ በዚህ መሰረት በከፍተኛ ጥንቃቄ የሚደረግን ምርጫ ለማከናወን የሚደረገው እንትን ከባድ እንደሆነ እናውቃለን።
እንደ አዲስ የተዋቀረ ተቋም ከመሆኑ
እንደ አዲስ የተዋቀረ ተቋም ነው። ከዛኛው እርሾ ይዞ አልመጣም። እንደውም ይዞት የመጣው ነገር ጣጣና የተአማኒነት deficit ነው ይዞ የመጣው። ስለዚህ እንደዚህ አይነት ተቋም አሁን ባለው ሁኔታ ኮሮጆ ከደህንነት መስሪያ ቤቱ፣ ኮሮጆ ከመንግስት መዋቅር ጋር ተሻርኮ ይሰርቀኛል ብዬ አልጠረጥርም። ስለዚህ ይህንን እምነቴን ሌላውም እንዲያምን እፈልጋለሁ፣ እስኪጣራ በእርግጥ እስከማይ ጊዜ ድረስ ማለት ነው። እንደዚህ አይነት ነገር አንድ ምርጫ ጣቢያ ላይ፣ 10 ምርጫ ጣቢያ ላይ አይፈጠርም እያልኩ አይደለም። አንድ ጉልበተኛ አንድ ምርጫ ጣቢያ ሄዶ የሆነ ነገር ሊያደርግ ይችላል። በመርህ ደረጃ ግን ከላይ እስከታች ወርዶ በሉ ይሄንን አድርጉ እንደዚህ አድርጉ ተብሎ ስልክ ተደውሎ አይነገርም። ይህንን አምናለሁ።
ቢደወል እንኳን የሚቀበል
ቢደወልም የሚቀበል ኃይል አይደለም ብዬ አምናለሁ። ያ ስብስብ ይሄ ነው እምነት ነው።
እሺ፣ የእርስዎ እምነት ነው።
ስለዚህ ይሄ ተቋም ባለበት ሁኔታ የሚካሄድ ምርጫ አይደለም። ከደህንነት ተቋም ጋር የተሻረከ፣ ከመንግስት ስልክ ተደውሎለት የምርጫ ኮሮጆ እንትኖች እንዴት እንደሚታተሙና እንደማይታተሙ መረጃ የሚቀበልን የምርጫ ተቋም ሲያካሂዳቸው የነበሩትን ምርጫዎች ሲታዘቡና እውቅና ሲሰጡ የነበሩ ሰዎች አሁን ምርጫውን ማራዘም አለባችሁ ብለው ምክር ሲሰጡን ያሳዝኑናል።
ይሄኛው አንድ መግቢያ ቀዳዳ ሆኗቸዋል ማለት ነው።
ይሄ እንደ አንድ መግቢያ ቀዳዳ ነው። ምርጫው እንዳይካሄድ የሚፈልጉት ምርጫው የሚጥለው ትልቅ ነገር አለ። ምርጫው ማንም ያሸንፍ ማንም፣ ምርጫው የመሰረት ድንጋይ አስቀምጦ ይሄዳል። የመድበለ ፓርቲ ስርዓት ግንባታን መሰረት ድንጋይ አስቀምጦ ያልፋል።
ማንም ሁለት ወንበር ያገኝ፣ ማንም 20፣ ማንም 200 ወንበር ያገኝ፣ ባገኘው ወንበር ልክ የህዝብ ውክልና ያለው ኃይል ይወጣል ማለት ነው።
መንግስት ይፈጠራል።
አዎ፣ የህዝብ ውክልና ያለው ኃይልም ብቻ መንግስት ብቻ አይደለም። ለምሳሌ እኔ የፖለቲካ ፓርቲ ነኝ፣ ይልቃል የፖለቲካ ፓርቲ አመራሮች ነን አይደል? አንዳችንም ግን የህዝብ ውክልና የለንም። ስለዚህ ይሄ ምርጫ እኔም እንደ ሰው፣ ይልቃልም እንደ ሰው፣ ወይም ደግሞ ህብር እንደ ፓርቲ፣ ኢዜማም እንደ ፓርቲ የህዝብ ውክልና ልካችንን እናውቃለን። 1000 ሰው የመረጠው ሰው ውክልናው የ1000 ሰው መሆኑን ያውቃል። አሁን ግን ሁላችንም እኩል ነን። አግዳሚ ወንበር ላይ ነው ያለነው። ይሄ ምርጫ ይህንን በማድረግ የመሰረት ድንጋዩን ያስቀምጣል። የደከመ በሚቀጥለው የሚያሻሽልበት እንደዚህ አይነት ነገሮችን እየተለማመድን ስንመጣ ይቺ ሀገር ወደ ተሻለ የመድበለ ፓርቲ ስርዓት የምትሸጋገርበት ሁኔታ ይመጣል ማለት ነው። ይሄ የተረጋጋ መንግስት ይፈጥራል። የተረጋጋ መንግስት ጠንካራ ሀገር ይሰራል። ይሄ እንዲፈጠር አይፈልጉም። ምክንያቱም ጠንካራ መንግስት ተላላኪ አይሆንም። አንዱ ትልቁ ነገር ቅድም ያነሳኸው የዚህ የጸጥታና የደህንነት ትብብሮች አሉን ከአሜሪካ ጋር። በአብዛኛው የጸጥታና የደህንነት ትብብሮቻችን ከኛ ይልቅ ለእነሱ የሚጠቅሙ ናቸው። እኛ የእነሱ ፖሊስ ሆነን፣ imagine፣ እነሱ ገንዘብ ነው የሚሰጡት፣ እኛ ግን ህይወት ነው የምንሰጠው።
አልሸባብን፣ የምስራቅ አፍሪካ ሽብርተኝነትን መከላከል።
ህይወትን ሰጥተን ነው እኛ ሶማሌ ስንገባ፣ እነሱ ግን ብር ነው የሚልኩት በባንክ account። ስለዚህ የ commitment ኣችን ልክ ነው የሚያሳየው። የአሳማና የዶሮ ስብሰባ ተቀምጠው ምን ይዘጋጅ ይባባላሉ። እራት ምን እንብላ ይባባላሉ። ዶሮ ham እንብላ ትላለች።
የአሳማ ስጋ ማለት ነው።
Ham እንብላ አለች። አሳማ ደግሞ አይ እንቁላል እንብላ ትላለች። ስለዚህ አይ እናዋጣ። Moral of the story፣ ham ለማግኘት አሳማ መታረድ ነው ያለበት፣ እንቁላል ግን መጣል ነው ያለባት። You see፣ እኛ አሳማ ነው የምንሆነው። እኛ እንታረዳለን፣ ሰው ነው የምንገብረው፣ እነሱ ግን ገንዘብ ነው የሚልኩት። ስለዚህ በዚህ ልክ ነው እንትን ያለው እና በጸጥታ ትብብር የምንሰጣችሁን ነገር እናቆመዋለን ምናምን ሲሉ ያውቁታል፣ ጉዳታቸው ምን ያህል እንደሆነም ያውቁታል። እና እኔ የምገነዘበው በዛ ኃይል ነው። ብዙ አወራው መሰለኝ፣ ይቅርታ።
አይ ጥሩ ነው፣ ጥሩ ሀሳብ ላይ ነው የመጡት ኢንጂነር ይልቃል። ምናልባት ከዚህ ጋር የተያያዘ የተለየ ሀሳብ ካለ ቅድም ባነሳሁት ጥያቄ ላይ አሁን እንትኑ ተጽዕኖ በኢትዮጵያ ላይ፣ በተለይ ኢትዮጵያን በተለያዩ አቅጣጫዎች አጣብቂኝ ውስጥ የከተተው የምዕራባውያን ጫና፣ በተለይ ደግሞ በቅርብ ጊዜ ውስጥ በጣም በተከታታይ ከአሜሪካ መንግስት እየተወሰዱ ያሉ ውሳኔዎች ቅድም የጠቀስኳቸውን effect ኦች ያመጣሉ ነው። ኢትዮጵያ ውስጥ ጠንካራ የሆነ ኃይል እንዳይፈጠር ለማድረግ፣ በዛም ምስራቅ አፍሪካ ላይ ያለንን የፖለቲካና የኢኮኖሚ የበላይነት ማሳጣት፣ ከዛም ባሻገር በሀገሪቱ ውስጥ የተዳከመ መንግስት የመፍጠር የረጅም ጊዜ calculated የሆነ ወይም ደግሞ የተሰላ እቅድ አካል ነው እንጂ በእርግጥም በትግራይ ውስጥ የተፈጸመ የተባለውን የሰብአዊ ቀውስ address ለማድረግ ብቻ የተሰነዘረ አይደለም። መነሻውን እሱን አደረገ እንጂ በመጨረሻ መድረሻው ግን ጉዳዩ ሌላ ነው የሚል ትንተና ነው ከመንግስትም ወገኖች የሚሰጠውና በዚህ ጉዳይ ላይ ነበር ሀሳብ እንዲሰጥ ስጠይቅ የነበረው።
እንግዲህ ምልህ ዲፕሎማሲ በጣም ውስብስብ ነገር ነው። ብዙ ነገር በአንድ ላይ ሆኖ አንድ ላይ የሚመጣበት ነገር ስለሆነ ለአንድ ጥያቄ አንድ መልስ ብቻ አይደለም ያለው። Combination of factors እዛ ውስጥ ያሉት ነገሮች፣ እሱ የታወቀ ነገር ነው። ሁለተኛ ነገር እነዚህ የሚያደርጉት ኃይሎች ጥቅም አላቸው ወይ ጥቅም የላቸውም ወይ የሚለው for sure ጥቅም አላቸው። ምንም national interest ነው የሚሉት። በቃ ከአንድ ሀገር ጋር ሲገናኙ በዛ ሂደት ውስጥ ኢንቨስትመንት ይሆን ይሆናል፣ ኢኮኖሚ ልማት ይሆን ይሆናል፣ ብድርና እርዳታ ሊሆን ይችላል፣ ጸጥታና ደህንነት አሁን እንዳደረጉት ሊሆን ይችላል፣ ኢንቨስትመንት ሊሆን ይችላል፣ ንግድ ሊሆን ይችላል፣ የባህል ሊሆን ይችላል። ግንኙነት አለ። በዛ ሂደት ውስጥ የሀገራቸውን ፍላጎትና ጥቅም ማስጠበቅ ነው። በሀገራቸው በጀት ነው፣ በሀገራቸው ሙያ ነው፣ በሀገራቸው ሰራተኞች ነው የሚሰሩት። ስለዚህ ይህን ሲሰሩ እዚህ አካባቢ ምን ጥቅም አለን፣ ምን ጥቅም የለንም ብለው ነው የሚሰሩት እና ይሄ እንደ ሴራ ትንተናም አይታይም። የዲፕሎማሲ ሀሁ እዚህ ውስጥ አለበት ማለት ነው። ስለዚህ ለ national interest መስራታቸው የመጀመሪያ ነገር እንደተለየና እንደተሰወረ ነገር መታየት ያለበት አይመስለኝም። አንዱ እሱ ነው።
ቋሚ ወዳጅና ቋሚ ጠላት የለም፣ ቋሚ ጥቅም እንጂ እንዳሉት ፕሬዚዳንታቸው።
እሱ ከሆነ ዘንዳ አሁን ለእኔ ደግሞ ግልጽ የማይሆንልኝ ብዙ ነገር ይሄ ጦርነት ተጀምሮ ሌላ መልክ እስከሚይዝበት ጊዜ ድረስ የአሜሪካ መንግስት በተለይ አሁን በአዲሱ በባይደን አስተዳደር የዓለም አቀፍ የዲፕሎማሲ መሪነትንና የዓለም መሪነትን ሚናና አስተሳሰብ ይዞ በመጣበት ጊዜ፣ እንዲሁም ቀደም ብሎ ህወሓትንም በመግፋት ረገድ የምዕራባውያን ለዚህ መንግስት ያላቸው እንደውም ያልተቆጠበ ድጋፍ ነበረ እና መንግስትም በዛ እንደ አንድ ትልቅ ስኬት ነበር የሚያወራው ይህንን ነገር። ብዙ እርዳታና ብድር ማግኘትን ከዚህ በፊት ካገኘናቸው በ700% የሚበልጥ ነው። ከ World Bank ና ከ IMF መበደር ከእናት እንደ መበደር ነው። ድሀ ሉዓላዊነት የለውም ብሎ ከነሱ ጋር በ privatization እና በዚህ የፖለቲካው liberalization፣ ምንድነው የኢኮኖሚ liberalization ም እንዲጨምር በማድረግ ከነሱ ጋር ተመሳሳይ አይነት እይታ በመኖር ይህን መንግስት በ rhetoric ም በገንዘብም እንዲሁም ደግሞ ሽግግሩም በተቻለ መጠን መልክ ያለው እንዲሆን ትልቅ ጉልህ ሚና እንዳላቸው በመንግስት የታመነ ነበረ እኔ እስከ ቅርብ ጊዜ ሳየው። እና all of a sudden ምን አጥተው የዚህን መንግስት መጠናከርና ወይም ደግሞ መዳከምን ለምን ፈለጉ ብዬ ስጠይቅ እኔ ምክንያታቸው ምን ሆኖ ነው? ይሄ መንግስት የማይሰጣቸው ነገር ምን ኑሮ ነው? ሁለተኛ ነገር እንደሚባለውስ እንደው በአጭር ጊዜና በረዥም ጊዜ ብናየው ኢትዮጵያ ውስጥ የመጨረሻዎቹ ድሀ ሀገር ነን። ብዙ ስራ አጥነት ባለበት በጎሳ የተከፋፈለ ሀገር ተጠናክሮ የህዝብ ቅቡልነት አግኝቶ ዲሞክራሲያዊ መንግስት መጥቶ የምዕራባውያንን ፍላጎት ለመገዳደርና ትከሻ ለማሳየት የሚችልበት ጊዜ መቼ ነው? ሌሎችም ሀገሮች ለፍላጎታቸው ሲሉ እኮ የሌላውን interest ይሰጣሉ አይደለም? ምንም ለፍላጎት ሲባል እንደው ተገደን ሳይሆን ማለት ነው። በአካባቢው ሰላም መኖሩ ለራሳችንም ስለሚጠቅመን በጸረ ሽብር ትግል ውስጥ ራሳችንም የሚጎዳ ስለሆነ የመጀመሪያ ዘማች ሆነን ራሳችን እንሰራለን ይህን ስራ። በዛ ጊዜ ውስጥ ደግሞ አሜሪካም የበለጠ እስከ phobia ድረስ፣ አንዳንዴም እንደው በጣም ጎላ ብለን ከሄድን Islamophobia እስከሚመስል ድረስ የዚህና radical Islam ብሎ እነሱ የሚሉትን ነገርና ሽብርን እስከ መፍራት ደርሰው፣ ኢትዮጵያ ደግሞ የረጋ ሀገር በመሆኑና እስልምናና ክርስትና በጣም ተግባብተው ተዋደው ሁለቱም ኢትዮጵያዊ ሆነው የሚኖሩበት ሀገር ስለሆነ ይሄ ለሌሎችም ሀገሮች ምሳሌ ስለሚሆን ይሄ እንደረጋ እንዲቆይም፣ ሁለተኛ ኢትዮጵያም ደግሞ በጦርም የረጋ መንግስት በመኖርም በቢሮክራሲም የተሻለ ሀገር ስለሆነ ከኛ ጋር ወዳጅነት ነበራቸውና ያንን ጥቅማቸው ምናልባት በመዳከማችን ያጡ እንደሆን እንጂ እነሱ እኛም በማዳከም የሚጠቀሙት ነገር አንዳች ነገር አይታየኝም እና ያም ደግሞ የሚመጣው ጥንካሬያችን በቅርብ ጊዜ ሲመጣ አይታየኝም። እኔ አሁን ባለው ሁኔታ ከአቶ ግርማ ወቅቱ ጋራ ብዙም አሁን ለመጣንበት ነገር focused ስላይደለ ብዙ አይጠቅምም እንጂ ይሄ የዚህን ምርጫ ታሪካዊ ምርጫ በማድረግ የተሻለ ነው የሚባለው ምርጫ ቦርድ ጋር ያላቸው እምነት እኔ በፍጹም ከዛ ጋር የተለየ እይታ ነው ያለኝ። ምርጫውም አስፈላጊ ነው ብዬ አላምንም። ከምርጫው ጋር ያለው ግብ ግብም አንዱም የተለያዩ ኃይሎች ባላቸው የተለያየ እይታና አለመተማመን የዲፕሎማቲክ ኃይሎችንም በተለያየ መንገድ መሳሳብ ተፈጥሮ እዚህ አጣብቂኝ ውስጥ እዚህ ግባ የሚባል ጥቅም ለሌለው ምርጫና በታሪካችን እስካሁንም ምርጫ አይተን የማናቅ ሰዎች ለምርጫ መቸኮላችንና ምርጫን እንደ አንድ ልዩ ነገር ማየታችንም ራሱ አንድ እንቆቅልሽ ነገርና አላስፈላጊ ግብግብ ሆኖ ነው የሚታየኝ ለእኔ። ስለዚህ በየትኛውም መመዘኛ እኔ ሳየው ምዕራባውያን በእኛ ቀንተው፣ በእኛ ጥንካሬ ቀንተው እኛ ልታዘዛቸው ብለን በዛ ምክንያት ስጋታቸው ነው ይህንን የትግራይን ጉዳይ ተጠቅመው influence ሊያደርጉን የፈለጉት የሚባለው ነገር እኔ በምንም ታምር የምገዛው ሀሳብ አይደለም። ግን ይህን ስል ደግሞ በተለያየ ምክንያት የዚህ ሀገር መፍረስ ያሰጋቸዋል። አሁን ያለው የሀገራችን ሁኔታ ከመጠናከር ይልቅ ወደ መዳከምና በጎሳዎች መካከል አለመተማመን አለ። ሰዎች በጅምላ በማንነታቸው ይቀበራሉ። ምርጫውንም ቢሆን ህዝቡ በጣም ምንድነው ያልወደደውና እስከ ቅርብ ጊዜ በነበረው የመራጮች ምዝገባ ጊዜ ሁሉ ያለምንም ምክንያት እንኳን ሰላም የሆነው አዲስ አበባ ውስጥ አንድ ወር የምርጫ ጊዜ ተሰጥቶ 200,000 ሰው ብቻ ነበር የተመዘገበ። ይሄ የምርጫ ቦርድ data ነው። ስለዚህ ይህን data ትተን ስለ ውክልና መንግስት፣ ስለ ዲሞክራሲ እንዴት እንደምናወራም ለእኔ ሊገባኝ አይችልም እና እንደው ከእውነታው የራቀ የስራ ትንተና ሆኖ ነው የማገኘው። ስለዚህ የእኛ መንግስት እንደ መንግስት መቆየታችን መርጋታችን ለእኛም ሆነ ለነሱ፣ በብዛትም ደግሞ እኛ በነበረው establishment ፖለቲካ በምዕራባውያን ዘንድ በኒውዮርክ በተደረገ ስምምነት ኢትዮጵያ ከዓለም አቀፍ ለጋሽ ሀገሮች ትልቅ እርዳታ የምታገኝበት አንዱ ነገርና ለውጭ ምንዛሪያችን ሁሉ እፎይታ የሰጠን ስደተኞችን ወደ ሀገሯ በማቀብና ለስደተኞች ምቹ ፖሊሲ በመቅረጽ፣ እንደውም አንዳንዴ የእኛን የዜጎችን ሁሉ ፍላጎት ለሌሎች ተሰደው ለመጡ ሰዎች ሁሉ በሚሰጥ አዋጅ በማውጣት ኢትዮጵያ ስደተኛ ዋና ችግራቸው ስለሆኑ እነሱ ይህንን ስደተኛን በመግታትና በሀገሯ በማስተናገድ ብዙ እርዳታና ብድር የምታገኝ ሀገር ናት። ይህንን በአቶ ኃይለማርያም ጊዜ በነበረው ጊዜ የተገኘ ትልቅ ገንዘብና ያንንም ተከትሎ የወጣ የስደተኞች አዋጅ ኢትዮጵያ ውስጥ እንዳለ አውቃለሁ። ስለዚህ ይሄ ማለት የእነሱ አንድ ትልቅ ችግር ስደተኛ እንደሆነ በዚህ በቀጠናው ውስጥ ያለው፣ ኢትዮጵያ ደግሞ ስትዳከም የበለጠ ስደተኛም እንደሚበዛ፣ በአካባቢውም ፍላጎታቸውን እንደሚያጡ የታወቀ ነገር ስለሆነ ለዛ ብቻ ብለው ነው ብዬ አላስብም። ግን ይሄንን ደግሞ እንደ መንገድ እግረ መንገድ ጉዞ ተፈልገው ግብጽ ከኢትዮጵያ የተሻለ ጠቃሚያቸው ሀገር ናት ለነሱ። የግብጽ ጉዳይን ደግሞ ለሀገር ውስጥ ፖለቲካም ይሁን ከፍርሃት የመነጨም በግብጽ establishment ውስጥ ከእግዚአብሔር የተሰጠን ጸጋ ነው ብለው ስለሚያምኑ በአባይ ላይ የሚደረግን ነገር ሁሉ እንደው በሕልውናቸው ላይ እንደመጣ አድርጎ scientific ከሆነ ነገርም በላይ በአምልኮነት የተጠጋ አይነካብን የሚል አመለካከት አላቸው። በሳይንስ ምንም ስለማይጎዳቸው ማለት ነው አባይ መገንባታቸው። ያ በመሆኑ ግብፅን ስሜቷን ለማሻሸት አባይን ከግብጽ ጋር ላላቸው ግንኙነት ኢትዮጵያ አንድ አይነት ስምምነት ብትገባላቸው እንደሚፈልጉ ግልጽ ነገር ነው። ይህንን እንደውም በትራምፕ አስተዳደር ጊዜ የበለጠ ጎልቶ በሚታይ ሁኔታ አሜሪካ በተደረገው ድርድር ላይ ሁሉ በግልጽ ያየነው ነገር ነው። ግን አሁን የባይደን አስተዳደር ደግሞ fortunately በዚህ ጉዳይ ላይ የተሻለ አቋም ያለው ነበር። የ Middle East ፖለቲካን በዝቅተኛ ደረጃ ይዞ ቀደም ብሎ ከመጣው የኦባማ አስተዳደር ጋር ያላቸው የፍልስጤምንና የእስራኤልን ጉዳይ የሚፈቱት the two state solution በሚባል ነው። ስለዚህ የግብፅም እዛ ላይ ያላት ሚና ቀነስ አድርገው በሀገር ውስጥ ያላቸው domestic ፖለቲካ ላለማበላሸት ብለው በ Middle East politics ላይ ያላቸው የአጭር ጊዜ እንትን በጣም low profile የሆነ ነገር ነበር። ያ በአጋጣሚ አሁን ይሄ ሀማስ እና እስራኤል በገቡት እንትን ግብጽ ባሳያቸው የማስታረቅና የሽምግልና ሚና ለ ceasefire መጠነኛ አስተዋጽኦ በማድረጓ even የፈለገችውን ያህል እንኳን አሜሪካ አልሰጠቻትም። እንደው ምንድነው በጣም low profile በሆነ ሁኔታ ነው የያዙት። ይሄ ደግሞ ለእኛ አሜሪካም ለእኛ ብላ ሳይሆን የ Middle East ን ፖለቲካ ከፍ አድርጎት ስለሄደ ትራምፕ ተቃዋሚ ከዛ ተቃራኒ የሆነውን የኦባማን ወይም የባይደንን አስተዳደር አሁን ያለውንም ጭምር ተግባራዊ ቢያደርጉ domestic ፖለቲካቸውን አበላሽቶ ለሀገራቸው ሊሰሩ የፈለጉትን ነገር midterm election ስላለ አሁን በሚቀጥለው እንደገና ደግሞ የኢራን nuclear deal ን ተመልሰው መምጣት ስለሚፈልጉ እነዚህ ነገሮች እንደውም ዝግ ያለ ነገር ስለሆነ በትራምፕ ጊዜ እንደነበረው ለስጋት አደገኛ የሆነ ፖለቲካ አሜሪካ አካባቢ አሁን የለም። እንደውም እኛ ልንጠቀምበት የምንችለው የረጋና በስሜት ያልተያዘ፣ መካከለኛው ምስራቅን የበለጠ የማይበጠብጥና በእርጋታ የሚሄድ ፖሊሲ የነበረ ነው። ምክንያቱም በኢራንም ላይ ኢራን nuclear deal ን በጣጥሼ እጥላለሁ፣ ግብጽ የኔ ብቸኛ ወዳጅ ናት የሚለው ትራምፕና ለመሪያቸውም ለዲክታተሩ ትልቅ praise የሚሰጡ ሰውዬ አሁን የሉም ማለት ነው በዛ ሁኔታ ይዘው። ስለዚህ ይህን እንደ opportunity መጠቀም ሲገባን የባሰ አሜሪካ በእኛ ላይ እንደዘመተችና የእኛ ምቀኛ እንደሆነች አድርጎ ማየቱ እኔ ትክክል አይመስለኝም። ግን በዚህ ሂደት ውስጥ የራሳቸው ፍላጎቶች እንዳሏቸው፣ ጥቅሞች እንዳሏቸው ደግሞ መዘንጋት አያስፈልግም። በአጭሩ የተያዘው
በኢትዮጵያ ላይ አሜሪካ እስካሁን ድረስ ከተከተለቻቸው ፖሊሲዎችና ከወሰደቻቸው እርምጃዎች አሁን ያለው ጠንካራና ምናልባትም ከዚህ ቀደም በሁለቱ ሀገራት የዲፕሎማቲክ ግንኙነት ታሪክ ውስጥ ታይቶ የማይታወቅ መሆኑ ነው በስፋት የሚነገረው። ከቪዛ እቀባው ጀምሮ ምናልባት በተደጋጋሚ ጊዜ የሰብአዊ መብቶች አያያዝና መሰል ጉዳዮች ችግሮች ሲፈጠሩ እነሱን ለማሻሻል ያግዛል ብለው የሚያስቧቸውን የተለያዩ እርምጃዎች ይወስዳሉ። ግን በኢትዮጵያና በአሜሪካ የዲፕሎማቲክ ግንኙነት ታሪክ ውስጥ እስካሁን ድረስ ተደርጎ የማያውቅ ሁኔታ ነው ከባድ ከባድ እርምጃዎች መውሰድ የጀመሩት። ዋነኛ አጀንዳቸውም ሆናለች ኢትዮጵያ ማለት በሚቻል መልኩ ነው። በተደጋጋሚ ጊዜ ከነሱ እርምጃ አልፎ ምዕራባውያን ሀገራትም በዚህ ጥሪ ውስጥ እንዲተባበሩና አብረው እንዲሰሩ አሜሪካ ትጠይቃለች ሳይሆን ታዛለች ነው፣ ያው የማዘዝ አይነት ነገር ነው የሚመስለው። እና በተለይም አውሮፓ ህብረት ብዙዎቻችን እንደምናውቀውም አሜሪካ የምታስፈጽማቸው ፖሊሲዎች ላይ ምንም እንኳን የራሱ say ቢኖረውም አሜሪካን የሚጋፋ ወይም ደግሞ ከአሜሪካ ተቃራኒ የሆነ ነገር ሲሰራም ታይቶ አይታወቅም። ከዛ አንጻር የአውሮፓ ህብረትም በኢትዮጵያ ላይ የሚያደርገው ጫና እንዲበረታ ግፊት እየተደረገ መሆኑን ነው የሚያሳየው። እነዚህን ጠቅላላ ሁኔታዎች ስንመለከታቸው በተለይ በትግራይ ውስጥ የተከሰተው ነገር ብቻ ነው ወይ መነሻ የሚሆነው የሚለውን ነገር ለማሳየት ያግዘናል ወይ የሚለውን ነበር ስንወያይበት የነበረው። በእርሶ አተያይ ይሄን በማድረግ በትግራይ ውስጥ ያለውን ቀውስ መቀነስ ይቻላል ወይ? ወይም ደግሞ ትግራይ ውስጥ ተከስቶ የነበረውን ቀውስ መቀነስ ይቻላል ወይ? ዋነኛ መነሻቸው እንግዲህ የኤርትራ ወታደሮች ከትግራይ እንዲወጡ ማድረግ እና በሌላ በኩል ደግሞ በጣም ብዙዎቹን ያሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን ያጣራውን ሪፖርት ዓለም አቀፍ ተቋማት ተቀብለውት የሄዱ ከመሆኑ አንጻር እንደገና በገለልተኛ አካል እንዲጣራ የመፈለግ ነገር ዞሮ ዞሮ ከቀድሞ እና በአሁኑ ወቅት በሽብር ከተፈረጀው የህወሓት አመራር አካላትን ማሸሽና እነሱን ወደ ድርድር ከማምጣት ፍላጎት ጋር የተያያዘ ነው የሚል አንድምታም ስላለ አሁን በእርግጥስ ትግራይ ውስጥ ያለውን ሁኔታ በአሜሪካ ጫና ማሻሻል ነው ወይ የሚቻለው ወይስ የበለጠ ያካርረዋል የሚል ጥያቄ ስላለ።
እኔ መችስ ይሄ ነገር አንደኛ ቅድመ ሁኔታ ነው የተባለው። ተነጋገሩ፣ ችግራችሁን በውይይት ፍቱ፣ ጦርነት አቁሙ፣ በጦርነቱ ለደረሰ ጉዳት እና ለሰብአዊ መብት እርዳታ ለመስጠት መንገድ ክፈቱ፣ ጦርነቱ ግን ከዚህ በላይ ከዘለቀ የአሜሪካን ጥቅም ይጎዳል ነው ያሉ። ምንም እኔ የተደበቀ ነገር አላየሁበትም በእኔ እምነት። ስለዚህ እንዳትጎዱም ከፈለጋችሁ መጀመሪያ ለሰብአዊ መብት የሚደረግን እርዳታ፣ ጤናን፣ ትምህርትን በተመለከተ የሚሰጡ እርዳታዎች እንደማይቆሙ ነው አሁን ባለው ሁኔታ። አሁን የቆሙት ይሄ military ን በተመለከተ፣ ደህንነትን በተመለከተ፣ የቪዛ እቀባና የመሳሰሉት ነገሮች ናቸው አሁን ያሉ። ስለዚህ
የምጣኔ ሀብት ድጋፍ አለበት።
ቀጥተኛ የመንግስትን ድጋፍ ማድረግ አሁን ባለው ሁኔታ መንግስት ኃላፊነቱን እየተወጣ ስላይደለ፣ ዜጎችም ለስልጣኑ ብቻ እየሮጠ አገሩን እርስ በራሱ እያከፋፈለ እርስ በርስ ጦርነት እያደረገ ራሱም ተጎድቶ እኛንም ሊጎዳ ስለሆነ ይህንን አድርጉ፣ ተነጋገሩ ነው ያሉት። ስለዚህ እኔ መነጋገራችን አሜሪካን እንዴት እንደሚጎዳው አላውቅም።
መነጋገር ማለት ለምሳሌ የኢትዮጵያ መንግስት አሸባሪ ብሎ ከፈረጃቸው ሁለት ፓርቲዎች አንዱ ህወሓት ነው። አሁን የውጭ ጉዳይ ሚኒስቴር መግለጫም የሚያሳየው ሽብርተኛ ተብሎ ከተሰየመው ህወሓት ጋር ድርድር ማድረግ እንደማይቻል ከግንዛቤ ሊገባ ይገባል ካለ በኋላ የኢትዮጵያ መንግስት በተደጋጋሚ ግልጽ እንዳደረገው የአሜሪካ አስተዳደር በውስጣዊ ጉዳዩ ላይ ጣልቃ ለመግባት የሚያደርገው ሙከራ ተገቢ ያልሆነ ብቻ ሳይሆን ፍጹም ተቀባይነት የሌለው ነው ብሏል። በተለይ ይህ ሽብርተኛ ቡድን የህወሓት አመራሮች ያሉበት ቡድን ማለት ነው መልሶ እንዲያንሰራራ የሚደረግ ማንኛውም ሙከራ አሉታዊ ውጤት የሚኖረውና የማይሳካ መሆኑ ሊታወቅ ይገባል ነው ያለው መግለጫው ላይ የውጭ ጉዳይ ሚኒስትሩ የተናገሩት ነው። ከዛ አንጻር ስናየው በእርግጥስ ተወያዩና ተደራደሩ ማለት ምንድን ነው? የትኛው አንድ ሉዓላዊ ነኝ የሚል መንግስት በሽብርተኝነት የፈረጀውን ድርጅት በውጭ ጫና እና እጅ ጥምዘዛ መልሶ ጠረጴዛ ላይ ማስቀመጥ ከሉዓላዊነት አንጻር ሲታይ የታዛዥነት መንግስት ወይም የተላላኪነት መንግስት የመፈጠር አንድምታ ነው የሚያሳየው። ይሄ የማይደረግ ነው። ከዚህ ቀደም ህወሓት ወይም ደግሞ ኢህአዴግ በሚናገረው ቃል ልጠቀምና በመቃብር ላይ የሚደረግ አይነት ነገር ነው የሚመስለውና እሱን ስናየው ያስኬዳል ወይ ነው። አሁን ትዕዛዝ አልመሰለም ወይ ነው?
ያስኬዳል የምለው ይህንን ለመታዘዝ ይኸውልህ የኢትዮጵያ መንግስት እኮ መጀመሪያ ጦርነቱን እንዳለው በአጭር ጊዜ ጨርሶት አማራጭ የፖለቲካ ኃይል ትግራይ ውስጥ ተፈጥሮ በትግራይ ህዝብ ላይ ሰብአዊ መብት ችግሮች ባይኖሩ የኤርትራ ጣልቃ ገብነትን በሚታይና በራሱ በጠቅላይ አቃቢ ህግ በተደረገ finding ንጹሐንን የገደለ ባይሆን እነዚህ አካላትም ለመግቢያ ነገር አይገኙም። ሁለተኛ ችግሩ በየጊዜው እየተባባሰ ሄደ። ከ40 እኔ ይሄንን ነገር እንዴት የተለየ ትንተና ነው። ትግራይ ውስጥ ድሮም ቢሆን መሬቱ ረዥም ጊዜ የታረሰ የተራቆተ 30 40 50% slope እያረሰ የሚኖር ገበሬ ነው ያለን እዛ ያለው የኢትዮጵያ ክፍል ውስጥ። ስለዚህ እዛ አመቱንም እንኳን ለፍቶ የአመት ቀለቡን የመቻል እንትኑ በጣም food insecured የሆነ አካባቢ ነው። በጣም depleted የሆነ እና eroded የሆነ አካባቢ። ያ በሆነበት ሁኔታ ውስጥ ጦርነት ተጨምሮበት፣ አንበጣ ተጨምሮበት፣ ከዛ በኋላ በጦርነቱ ጊዜ ንብረታቸው ወድሞ ሰብአዊ መብት ቀውስ ኑሮ 5-6 ሚሊዮን ህዝብ በዛ ሁኔታ ረሃቡ ወደ famine ሲገባ ወደ ችጋር ሲደርስ ለአካባቢው ቀውስ እንዴት ላይሆን እንደሚችል አይታይም። ይሄ በሆነበት ሁኔታ ደግሞ በጣም siege mentality ተፈጥሮ almost በእኛ ሀገር ብሔረሰብ ሉዓላዊ ነው፣ የራሱ ባንዲራ አለው። ከውጭ ሀገርም መጣብኝ ከፌዴራል መንግስትም ተወረርኩ ሲል ሁሉም ትግራዊ የሆነ ሰው ሁሉ በአንድ ላይ ሲሆንና በዚህ ሂደት ውስጥ ሽምቅ ውጊያ ሲደረግ በብዙ ሀገራት ታላላቅ መንግስታት እንደዚህ አይነት ትንሽ መንግስት ናቸው ብለው በሚያምኗቸው ላይ በገቡበት ጊዜ ተዋርደው እንደወጡ አይተናል። የእኛም ሀገር ሁኔታ almost እነዚህ ብሔረሰቦች አገር እስከ መሆን ድረስ ስልጣን ያላቸው ናቸው። እዛ ላይ አሁን ህወሓትን የሚተካ ሌላ ፖለቲካ force መጥቶ ሰላምና መረጋጋቱ ተስተካክሎ ቢሆን ኑሮ ይህንን የሚጠይቁ አይመስለኝም ነበር። ግን እኔም እንደው ፈረንጆችን ተዋቸውና እኔም በእውነት አሁን ባለበት ሁኔታ የማምነው የትግራይን ሁኔታ ከድርድር ውጭ በአጭር ጊዜ መቋጨትና ሰላም ማምጣት ይቻላል ብዬ አላምንም።
ድርድር ከ TPLF ጋር ነው?
ማንኛውም በቃ
ማንኛውም አይደለም። ከ TPLF ጋር ድርድር መደረግ አለበት ብለህ ታምናለህ?
ወይ እኔ ካስፈለገ ሊደረግ ይገባል። እኔ አሁን
አስፈላጊ አይደለም፣ አስፈላጊ ነው።
Comparison ውስጥ ማስገብተው የሀገሬን አንድነት፣ የሀገሬን ሉዓላዊነት፣ የሀገሬን ሰላም እና የውጭ ጣልቃ ገብነት እንዲቀር፣ የተራዘመ ጦርነት ውስጥ እንዳልገባ ከፈለኩ ከማንኛውም ከምጠላው ሰው ጋር ከሀገሬ ሕልውና የሚበልጥብኝ ነገር የለም። ግን ድርድር ማለት impunity ማለት አይደለም። ያጠፋ አይጠየቅም ማለት አይደለም። Transitional justice አይኖርም ማለት አይደለም። ብሔራዊ እርቅ ይደረግና ለአንድና ለመጨረሻ የፖለቲካ ወንጀሎች what ምንድን ነው? ሌላው alternative ምንድን ነው? ህወሓትን አምርሬ እጠላዋለሁ። አገሬን እዚህ ውስጥ ያደረሰ ችግር እንደሆነ እገነዘባለሁ። አገሬን እዚህ ሁሉ የበታተነና ለዚህ ሁሉ ነገር ያበቃኝ እንደሆነ አውቃለሁ። ግን ደግሞ አገሬን ከዚህ በላይ እሱ የጀመረው ነገር እንዲያጠፋብህ፣ ዓለም አቀፍም እንዲህ ከምታጠር፣ በ social crisis እና በሌላም ነገር የመጣው ጦስ ሀገሬን ሊያፈርስ ከሚደርስብኝ መደራደር እመርጣለሁ። አሜሪካ ከታሊባንን የመንግስትነት ኃይል ውስጥ አብሮ እንዲገባ 3000 ወታደር ሙቶባታል አፍጋኒስታን ውስጥ አሜሪካ። ግን ታሊባንን ሽብርተኛ ብለው ለ20 ዓመት ያህል ታግለው ይህን ሁሉ ነገር አጥተው ግን ታሊባንን ከፖለቲካው መድረክ ውስጥ እንዲቀርብ እነሱ ድርድር እያደረጉ ነው ቁጭ ብለው። አሁንም ቢሆን ህወሓትን የመጥላ ይሄ emotional ና sensational የምናደርገው ነገር comparatively እሺ ትግራይ እንጣ፣ ትግራይ ትገንጠል፣ ጦርነቱ መቼ ያልቃል? ሌላ የተለየ አማራጭ ካየሁኝ ህወሓትን አልፈልገውም። እኔ በምንም አይነት ከህወሓት ውጭ የተለየ አማራጭ ካለና በቅርብ የሚታይ ነገር ከሆነ ህወሓትን ማን ይፈልጋል?
አለ ግን በአካል
እኮ ህወሓት ሳይሆን አሁን ቅድም እንዳልኩት ሉዓላዊነትን የሚመለከት አይነት ነገር ሆኖ ሁሉም ከትግራይ የመጣ ሁሉ ተጠቃሁ mentality ፈጥሮ በዚህ አይነት ሁኔታ ውስጥ ደግሞ ሽምቅ ውጊያ የገባን ኃይል በሌላ conventional በሆነ መደበኛ ውጊያ ማሸነፍ በብዙ የዓለም ታሪኮች አልታየም። ይሄን ሺህ ምሳሌ መጥቀስ ይቻላል። ስለዚህ መንግስትም ካለ በዚህ ጊዜ ጦርነቱን እጨርሳለሁ፣ ህዝቤንም እመግባለሁ፣ አማራጭ የፖለቲካ ኃይልም ትግራይ ውስጥ እፈጥራለሁ ካለ ጊዜ ገደብ ተሰጥቶት ሊሞከር ይችላል። ግን በቅርብ የሚታይ መፍትሄ አይታየኝም። ለእኔ ነው የኔ አስተያየት።
አቶ ግርማ።
ሁሉም በራሱ ሀሳብ entitled ነው። ግን ከህወሓት ጋር ድርድር ቢደረግ ጥሩ ነው ብሎ የሚል ሰው በመቶ ሺዎች መስዋዕትነት እየከፈሉ ያሉ የሰራዊቶች ባሉበት እንትን በጨለማ ወይም ደግሞ እሱ ውሸት ነው ካላልን በስተቀር ሰራዊቱን በጨለማ አግቶ፣ ትጥቅ አስፈትቶ፣ በፍጹም ለንግግር በሚከብድ level ሰራዊቱን የጨፈጨፈን ኃይል እንደራደር ማለት እና እነሱን ተደራድረን ሀገራችንን እናትርፍ የሚባለው እንትን ሌላ ጊዜም ሌሎች ይህንን experience እንዲወስዱት ምክር የሚሰጥ ነው ይመስለኝ። Alternative ኃይል መፈጠር አለበት፣ ሌላ ነገር መሆን አለበት። ይሄ መብት ነው፣ ትክክል ነው። Alternative ኃይል የምንፈጥረው እኔ፣ አንተ እና ሌሎችም የፖለቲካ ኃይሎች ነን። እኔ እንደ ኢዜማ መቀሌ ውስጥ አማራጭ አለኝ፣ ትግራይ ውስጥ አማራጭ አለኝ። እሱን ይዤ እሄዳለሁ። መንግስት ለትግራይ ህዝብ ነው አማራጩን መተው ያለበት እንጂ ለማንም ጉልበተኛ ቡድን መሳሪያ ይዞ ስለተነሳ አገሬን ያፈርስብኛልና ከአንተ ጋር እደራደራለሁ ቢል ከሌላው ጋር ይጣላል ብዬ አስባለሁ። እኔ በምንም አይነት ሚዛንና ልክ መንግስት ለአገር ሉዓላዊነት ስል ከህወሓት ጋር ድርድር ተቀምጫለሁ ብሎ ቢል እነዛ ሀገር ሊጠብቁ በምሽግ ውስጥ የነበሩትን ወታደሮች ወደፊትም ደግሞ በውትድርና ሀገራቸውን ለማገልገል ለሚዘጋጁ ሰዎች ክህደት ነው ብዬ ነው የማስበው እና እሱን እንደ አንድ አማራጭ አልወስደውም። እኔ የሰብአዊ መብት እርዳታን፣ ምግብን እየከለከለ ያለው ይሄ ኃይል ነው። ስለዚህ ይህንን ኃይል ለማስታገስ ድጋፍ ማድረግ አለባቸው። የአሜሪካኖች ከታሊባን ጋር ይደራደራሉ። አሜሪካኖች ወታደራቸው የሞተው ሰው ሀገር ውጊያ ሄደው ነው የሞተው እንጂ አሜሪካን ውስጥ ገብቶ በካምፕ ያደረገን ወታደር ወይም ደግሞ አሜሪካን ሲጠብቅ ያለ ኃይል የገደለ ወታደር ጋር አይደለም። ውትድርና ሞት የመጀመሪያው የሚታወቀው ነገር ነው። ስለዚህ አሜሪካኖች ታሊባን ሄደው ሱማሌ ገብተው ሞቶባቸው ሊሆን ይችላል። ይሄ ከውትድርና የሚጠበቀው መስዋዕትነት ነው። ከዛ በኋላ ድርድር ያስፈልጋል ወይ ሊያስፈልግ ይችላል። ይሄ ግን ወንጀለኛ ወንጀል የሰራ አንድ institution ለምሳሌ እነሱ ከታሊባን ጋር ድርድርም ሲያደርጉ ይህንን ከዚህ ጋር alliance ከሌላቸው ከሌሎች ኃይሎች ጋርም እንደሚሆን ማሰብ ይኖርብናል። እና እኔ ለምሳሌ የህወሀት የእንትን አስተሳሰብ፣ ህወሀት የያዘችው መስመር፣ ለምሳሌ አብዮታዊ ዲሞክራሲ ይስማማኛል ያለ ቡድን ተደራጅቶ ትግራይን ለማስተዳደር ቢወዳደር እኔ ችግር የለብኝም። ግን ህወሀት የሚባል ድርጅት በኢትዮጵያ የፖለቲካ ታሪክ ውስጥ፣ በኢትዮጵያ ውስጥ ግን በቃ ለአንዴና ለመጨረሻ ጊዜ መሸኘት ያለበት ተሸኝቷል። የቀረ ካለም እስከ መጨረሻው ድረስ መሸኘት ነው እንጂ ያለበት እንደገና ወደ ጠረጴዛ ዙሪያ መምጣት አለበት ብዬ የማስብበት እንትን ህሊና ያለኝ አይመስለኝም። እና ለእኔ በጣም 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 አስቸጋሪ ነው። መመለስ ያለብን ጥያቄዎች ግብፅን በሚመለከት አሜሪካ ያላት ልብ አለ። ስለዚህ ያንን የምታስፈጽመው ኢትዮጵያ ውስጥ ሰብአዊ መብት ሳይጣስ ሲቀር ነው አይደለም። ግብፅን መጥቀም የምትፈልገው ምናልባትም በአምልኮ ደረጃ ተጠግቷል ብለን የምናምነውን የግብፅን ፍላጎት ለማሳካት ወይም ግብጾቹ በሚፈልጉት scale ለማዘግየትና ለማራዘም ሊጠቀሙበት የሚፈልጉት ቀዳዳ የሰጠናቸው እኛ ነን። ያ ቀዳዳ የውስጥ ችግራችንን በራሳችን የማንፈታ መሆናችን፣ ለእያንዳንዱ የውስጥ ችግራችን የመፍትሄ አቅጣጫ ብለን የምንወስደው ከሌላ ኃይል ጋራ በሀሳብም በተግባርም ለመተባበር ዝግጁ ስለሆነ ነው። እኔ ለምሳሌ ኢዜማ ውስጥ የውጭ ችግሮቻችን መሰረታዊ ምንጩ አገር ውስጥ ያለ የፖለቲካ አረዳድ አያያዝ ችግሮቻችን ናቸው። ችግሮቻችን በሀገር ውስጥ የሚፈጠሩ ችግሮቻችንን እኛው በራሳችን የምንፈታው፣ ለራሳችን መፍትሄ የምንፈልግለት፣ ውይይትንም ጨምሮ ማድረግ ያለብን በራሳችን ነው ብለን እናምናለን። ችግር ካለብን እኛው ነን እንጂ የምንፈታው አሜሪካ ገብታ ወይም የአውሮፓ ህብረት ገብቶ እንዲህ ብታደርጉ ነው የሚለውን እንትን ልንቀበል ይገባል ብዬ አላስብም። እርዳታ ያስፈልገናል። አዎ፣ እርዳታ አይደለም ብድር ያስፈልገናል። ብዙ ኢንቨስትመንት ያስፈልገናል። በነገራችን ላይ አሜሪካ ከኢትዮጵያ ጋር ያላት የልማት ትብብር የሚባል ነገር የለም። አሜሪካ የሰብአዊ መብት ድጋፎችን በሚል የምትሰጣቸው ድጋፎች አሉ። ከዛ በተረፈ አሜሪካ እንደ መንግስት በሌላው ሀገር ሄዳ invest አታደርግም። አሜሪካ አንድ ሀገር ሰላም ከሆነ አሜሪካውያን ሄደው invest ያደርጋሉ። አሜሪካውያን የ mind investors ናቸው እንጂ የልብ investors አይደሉም። አሜሪካኖች ካሁን በኋላ ኢትዮጵያ ውስጥ መጥተው invest ለማድረግ በጣም ብዙ የቤት ስራዎች አሉብን።
ግን በትምህርት በጤና ሰፊ ድጋፍ ያደርጉልናል።
የሰብአዊ መብት እርዳታዎች የሚሰጧቸውና ትምህርትና ጤና የሚደግፏቸው አንዳንዶቹ ስራው ላይ ስለነበርኩኝ ስለማውቃቸው ነው። ለምሳሌ በትምህርት ብለው የሚደግፉን ድጋፍ የተማረ አሸባሪ አይሆንም፣ ስለዚህ ፊደል መቁጠር አለባቸው ብለው ድጋፍ ይሰጡናል። እና እነዚህ አይነት ድጋፎችን አሁንም አንተዋቸው፣ እሱንም ቢተውት ይህንን አድርጉና አታድርጉ ብለው ግን እንዲያዙን በሉዓላዊነታችን ላይ እሱ መክፈት የለብንም። እኛ ችግር ካለብን ችግሮች አሉብን። የሀሳብ ልዩነቶች፣ የፖለቲካ ልዩነቶች ሊኖሩ ይችላሉ። ይህንን በሰለጠነ መንገድ እኛው ራሳችን መፍታት አለብን። ይህንን መፍታት ካቃተን፣ ይህንን እንትን ማለት ካቃተን
ፈረንጆች ሳይሉ አቶ ግርማ ላቋርጥህና ፈረንጆች ካሉት ውስጥ በተደጋጋሚ መቼም ስለምንተዋወቅ ሚዲያም ላይ ስላለ በእኛ ሀሳብ ውስጥ ሲገፉ ያልነበረ አሜሪካ አሁን ሰሞኑን የጠየቀችን የሉዓላዊነት ጥያቄ እኔ ያልጠየቅኩት ነገር specific እዚሁ ስላለው ማለት ነው። አሁን በሚሆኑት ነገሮች ሁሉ ህብር ኢትዮጵያ ወይም አብሮነቱንን ያልጠየቅነው አቋም የውስጥ ጉዳይ ያልሆነ ማለት ነው። እኛ ያልጠየቅነው አሜሪካ አሁን የጠየቀው ነገር ምንም እኔ አላቅም።
እኮ አሜሪካ ሲጠይቀው ልክ አይሆንም እኮ። እናንተ ስትጠይቁት ልክ ካልሆነ፣ ለምሳሌ ልክ ነው ልክ አይደለም፣ እኔ I'm not the one
ይሄ ጥያቄ ነው እኮ። እኔ አንድ የሀገር ውስጥ ያለው የፖለቲካ ፓርቲ መሪ ብሔራዊ እርቅ እንደሚያስፈልግ፣ national dialogue እንደሚያስፈልግ፣ ጦርነት አስፈላጊ እንዳልሆነ፣ የሚመለከታቸው የፖለቲካ ኃይሎች በሻሞ ሻሞ ሀገራችን እንዳያፈርሱብን የረጋና የሽግግር ጊዜ ያስፈልገናል፣ collective vision ያስፈልገናል ብያለሁ።
ከዚህ ቀደም በነበሩን ውይይቶች ላይ አቶ ኢንጂነር ይልቃል በተደጋጋሚ ጊዜ አሁን የሚገልጹትን ሀሳብ ሲያነሱት ነበር። እንደ ፓርቲ በፊትም አብሮነትም እያሉ የጋራ ውይይት national dialogue ያስፈልጋል ብለው ነበር። አሁን ጉዳዩን ለየት የሚያደርገው እንግዲህ የሁሉ ችግር ከተከሰተ በኋላ ህወሓት
ያኔ ግን አሜሪካኖች አይፈልጉም ነበር። እንደዛ እኔ ስናገር እኛ እንደውም እንደ ጠላት ነበር የሚሆን። ኢትዮጵያ ሪፎርም እያደረገች ነው፣ leading star ናት፣ መሪዋም ኖቤል ሽልማት ያስፈልገዋል፣ ብድርና እርዳታም በሽበሽ ነው። ምንም
ስለዚህ የዛን ጊዜ አሜሪካኖች ትክክል ካልነበሩ አሁን ትክክል እንዴት ይሆናሉ የሚለውን ጥያቄ ልናነሳው ነው። ዋናው ጉዳይ እዚህ ጋር ምንድን ነው ግን አሜሪካኖቹ እና የምዕራባውያኑም ጭምር ብለን ልንለው የምንችለው ከዚህ ቀደም ህወሓት በነበረው የ27 ዓመት ዘመን ውስጥ በነበረው አካሄድ በዓለም አቀፍ ደረጃ ጥሩ ወዳጆችን ያፈራበት አካሄድ እንደነበረው፣ ያንም የኢትዮጵያን የተወሰኑ ጥቅሞች አሳልፎ መስጠት ለነሱ ታዛዥ መንግስት ስለነበረ ነው የሚል የመንግስት አካላት መከራከሪያዎች አሉ። ከዛ መነሻ በማድረግ አሁን በትግራይ ውስጥ ይህ ቀውስ ከተከሰተ በኋላ እንግዲህ አንዘረዝራቸውም እስካሁን ድረስ ምክንያቶቹና ውጤቶቹ ምንድን ናቸው የሚለውን ስንላቸው ስለነበረ፣ በዋናነት ይህንን ኃይል እንደገና መልሶ ስቦ ወደ ጠረጴዛ ዙሪያ ለድርድር ማምጣት፣ የኢትዮጵያ መንግስት ደግሞ በአሸባሪነት ፈርጅቶታልና በአሸባሪነት ከፈረጀው አካል ጋር የጠረጴዛ ዙሪያ ውይይት ለማድረግ ፈቃደኛ አይደለምና በመጨረሻም ውጤቱ ወደ ህዝበ ውሳኔ መሄድ፣ ከዛም በኋላ ወዘተርፈ እያለ ወደ separation አይነት type የሚሄድ conspiracy ወይም ሴራ አለው የሚል መነሻ ስለሆነ ብዙዎቹ የአሜሪካንን ጣልቃ ገብነት የመዘኑበት ነጥብ ህወሓትን መልሶ ወደ ስልጣን ከማምጣት ፍላጎት ጋር ነው። ምናልባት ህወሓት ተመልሶ ለድርድር ጠረጴዛ ላይ ከተቀመጠ ተመልሶስ በዚህ ሀገር ላይ ስልጣን ይዞ መቆየት ይችላል ወይ፣ ስልጣን መካፈልስ ይችላል ወይ የሚለው ከአጠቃላዩ እውነት አንጻር ስንመለከተው ምን ያክል ተቀባይነት አለው የሚለው ነገር እንዳለ ሆኖ፣ ነገር ግን አሜሪካኖቹ ዋነኛ ፍላጎታቸው እሱ ነው የሚላለ። ሁለተኛው ነገር ቅድም እርሶም ጠቅሰውት ያለፉት ነገር ነበረ በጨረፍታ። ይሄ ድርጊት በተከሰተበት ሰሞን በእስራኤልና በፓለስታይን መካከል ግጭት ተከስቶ እስራኤል በፍልስጤም ላይ በወሰደችው እርምጃ ብዙ ቁጥር ያላቸው ፍልስጤማውያን የሞቱበት፣ ብዙም ንብረት የወደመበት ሁኔታ ነበር እና በዛን ወቅት አሜሪካ እስራኤል ራሷን የመከላከል መብት ያላት መሆኗን አቋም ይዛ ነበር የተከራከረችው። የሰብአዊ መብት ጥያቄ ከሆነ፣ የዲሞክራሲ መብት ጥያቄ ከሆነ፣ ኢትዮጵያ ውስጥ በተከሰተው ትግራይ እና በመንግስት ኃይሎች ወይም ደግሞ በአጠቃላይ በተከሰተው ችግርና ፍልስጤምና እስራኤል ላይ የተከሰተው ችግር በምን ሚዛን ላይ ተቀምጦ ነው እስራኤል አሜሪካ ወደ የእስራኤሎችን ጉዳይ ወደ ድጋፍ፣ ወደ ኢትዮጵያ ሲመጣ ደግሞ ወደ ተቃውሞ ያመጣችው የሚልም ጥያቄ አለ። እና የአሜሪካን role ወይም ደግሞ ሚና በእርግጥስ እውነትም የሰብአዊ መብት ጥሰት ላይ ያተኮረ ነው ወይ የሚለውን ነገር falsify የሚያደርግ ነው ብለው የሚከራከሩም አሉ። እና እነዚህ ነጥቦች ስናነሳቸው አሁንም የአሜሪካኖቹ እንትን ትክክል ነው ወይ ወደሚል question ወይም ደግሞ ጥያቄ ይወስደናል። እሱ ነው መነሻችን የነበረው። እርሶ
የሰብአዊ መብት አሁን እኮ የኔ እንደው የምናውቀውን ነገር ነው። At least በዚህ ደረጃ በእኛ ደረጃ ያለ ሰው፣ የአደባባይ ሰው ሆኖ የዓለም ሚዲያን የሚከታተል ሰው የአሜሪካኖችን hypocrisy፣ አሜሪካኖች human rights ን ለጥቅማቸው ማስጠበቂያ እሴት ይበሉት እንጂ እንደ instrument እንደሚጠቀሙበት ብዙ ሺ ምሳሌ ማሳየት ይቻላል። ያ given ነው፣ እናውቀዋለን። ለ national interest ኣቸው እንዳደረጉት። ነገር ግን የአሜሪካኖች national interest ኢትዮጵያን በማፍረስ የሚገኝ ነው ወይ? ኢትዮጵያን በማዳከም የሚገኝ ነው ወይ? እስካሁንስ በለውጡ ሂደት ውስጥ ባሉበት ሁኔታ ይህንን የሚያሳይ trend አለ ወይ ስል አላገኝም። ብዙ እርዳታና ብድር፣ ብዙ የፖለቲካ ድጋፍ፣ ብዙ ሽልማት፣ ብዙ ይሄን ለውጥ የማወደስ ነገር ነው የነበረባቸው። ሁለተኛ ኢትዮጵያን ትግራይን ከቀረው የኢትዮጵያ ሕዝብ በመነጠል ምንድን ነው የሚጠቀመው አሜሪካ? የአሜሪካ በቀጠናው ውስጥ ዋናው እንትኑ እዚህ አካባቢ ድህነት አለበት፣ ደጋግመን እንደምንለው ነዳጅ አለበት፣ ውሃ አለበት፣ የሃይማኖት ጉዳይና አክራሪነት አለበት። ይሄ በሆነበት ሁኔታ የሽብርና የድህነት መፈልፈያ፣ የእርስ በርስ መተራመሻ ሆኖ፣ ከዛም በኋላ ደግሞ የተለያዩ bloc ኦች proxy war የሚያደርጉበት ሆኖ አሜሪካና አውሮፓ በቀጠናው ያላቸውን interest ስደተኛን ጨምሮ እንዳያጡ፣ ከዛ ያለፈ የኢትዮጵያ መንግስት ጠንካራ ሆኖ ስጋት ይሆናል፣ አልታዘዝ ይላል የሚለው ምንድን ነው የማይታዘዘው? ለምንድን ነው አብሮ የማይሰራው? ለምሳሌ የኢትዮጵያ መንግስት ጥንካሬን እምቢታን እንደ ጥሩ ነገር የሚያየው ምንድን ነው? የራሱ ፍላጎትና ጥቅም ከሆነ ከአሜሪካ ጋር አብሮ ይሰራል። ምንድን ነው የማንሰራበት ምክንያት? የኢትዮጵያ መንግስት አሜሪካን እምቢ በማለት ጀብደኝነት ነው እንዴ? እኔ አይገባኝም። አሜሪካንም ጥቅም በተመለከተ የእኛንም ጥቅም በተመለከተ አብረን እንሰራለን።
አባይን መሙላት እንዴት ነው የምታየው?
እንትን ቆይ፣ ከአባይ በፊት እንዴት ነው rationale ኡ ማየት የምንችለው? አሁን የአሜሪካ ጫና በደንብ እንዲያሳዩኝ፣ ያው ተመልካቾችም በደንብ እንዲገባቸው እኔም እንዲገባኝ ስለፈለግኩኝ ነው። አሜሪካ አሁን በኢትዮጵያ ላይ የምታሳድራቸው የተለያዩ የዲፕሎማሲ የሚሆን የኢኮኖሚ ጫናዎች እና restriction ኦችንም ጨምሮ እርምጃዎቹ የውስጥ ችግሮቻችንን ለመፍታት፣ እኛ የውስጥ ችግሮች ነው ሁላችን የምንላቸው እርስዎንም ጨምሮ፣ ከውስጥ ችግራችን ያለፈ አይደለም። የውስጥ ችግራችን ላይ ጣልቃ ገብታለች አሜሪካ ነው የምለው። ምክንያቱም በመግለጫዎቹ ለምሳሌ specifically የአማራ ክልል ልዩ ኃይል በትግራይ ውስጥ የያዛቸውን ይዞታዎች ይልቀቅ የሚል ነገር አለበት። ይሄ ቀጥተኛ የሆነ በውስጥ ጉዳይ ጣልቃ መግባት ነው ብሏል መንግስት።
በ resolution ኡ ላይ የለም።
በእንትናቸው ግን ተናግረውታል።
No፣ በ resolution ኡ ላይ የለም።
Resolution ውስጥ እሱ ውስጥ አልተካተተም፣ ግን ባለስልጣኖቻቸው ይህንን ጉዳይ
ተናገሩት። ትክክል እንዳልሆነ ሲነገራቸው በአደባባይ አወጡት።
እሱ አንደኛው። ሁለተኛ ምናልባት ችግሩን ይፈተዋሉ የሚለውን ነገር እስኪ
ወይ ችግሩን ይፈተዋል አይደለም እኮ፣ ችግር ላይ ናችሁ ተባለ። እኛም የምናየው ችግር አለብን።
ይሄን ችግራችሁን ካልፈታችሁና መንግስታችሁ business as usual የሚሄድ መስሏችሁ ከሆነ አሜሪካ ጥቅሜን አጣለሁ በዚህ። ስለዚህ ይህንን ቅድመ ሁኔታ ካላረጋችሁ፣ በዚህ ሁኔታ ከሄዳችሁ ሀገሩ መፍረሱ ስለማይቀር በመንግስታችሁ ላይ ያለኝን ቀጥታ ድጋፍ፣ የደህንነትና የ military ድጋፌን፣ የእናንተንም እንቅስቃሴ ገድቤያለሁ። ይህን እንድታረጉ ሺህ ጊዜ ለምኛችኋለሁ። ጦርነቱ ሲጀመርም ቃል ገብታችሁልኛል። For that matter በአጭር ጊዜ እንደሚያልቅ፣ የህግ ማስከበር እንደሆነ፣ የወሰን ጉዳይ እንደማይሆንበት፣ ሌላ ሀገር መንግስት ጣልቃ እንደማይገባ ቃል ገብታችሁልኝ ነበር። ይህንንም በውጭ ጉዳይ ሚኒስትራችሁ በይፋ ተናግራችሁ፣ ማነው በመከላከያ ሚኒስትራችሁ። አሁን ያንን ግን ጥሳችሁ ኤርትራ እዚህ ውስጥ ገብቷል። የነበረውን ግንኙነት ሁሉ ሌላ ይዘት አምጥታችኋል። ጦርነቱም የሚቆም ነገር አይደለም፣ protracted ሆኗል። ይሄ ደግሞ ለጥቅሜ ስለሚያሳጣ ይህንን ነገር አስተካክሉ። ይህን ካላስተካከላችሁ ኢትዮጵያ ከተዳከመች፣ ኢትዮጵያ ከፈረሰች በቀጠናው ፍላጎቴን አጣለሁ። ስለዚህ እንዳትፈርሱ ተነጋገሩ ነው።
ስለዚህ የኢትዮጵያን መፍረስና የኢትዮጵያ መዳከም በመፍራት በቀደመ ሁኔታ በጥንካሬያችን እንድንቀጥል ካላቸው ፍላጎት የተነሳ ያመጡት እንትን ነው። ጫናውም እሱ ነው።
እስካሁንም ድረስ እየረዱ ነበር እኮ፣ እስከ ዛሬዋ ሰዓት ድረስ እየረዱ ነበር። ትልቅ ድጋፍ በድጋፍ ሰጪዎቻቸው ቀጥታ መንግስታት በዲፕሎማሲውም እስከ ቅርብ ጊዜ እየረዱ ነው። አሁን ግን መንገዳችሁ ስለተበላሸ ይህን አስተካክሉ፣ አሁንም ቢሆን ድጋፌ ይቀጥላል ነው። ይህንን ካስተካከልን እኮ አልሰጣችሁም አልተባልንም። እንግዲህ እኛ ምርጫችን converse ኡ ምንድን ነው? አናስተካክልም፣ ራሳችን በያዝነው መንገድ ነው የምንቀጥለው። ከፈለጋችሁ ስጡን፣ ያለዛ ግን በፈለግነው መንገድ እንሄዳለን ነው። ይሄ ደግሞ ገንዘባቸው ነው፣ መብታቸው ነው። እኔ የሉዓላዊነትን ጉዳይ አድርጌ
ከዚህ የከፉ ጫናዎች አሜሪካኖች አይሰነዝሩም ብለው ያስባሉ? ከዚህ በኋላ ምናልባት የመንግስት አቋም የቀረቡትን ነገሮች በሙሉ አንቀበላቸውም፣ አሁን እርስዎ እንዳሉት እንቀጥላለን ባለንበት ሁኔታ፣ በተለይ ደግሞ በግልጽ አስምሮበትም እንደሄደው በተለይ ይቺ ድርድር የምትለውን ነገር በፍጹም የምንቀበላት አይደለችም ከሚለው የውጭ ጉዳይ ሚኒስቴር መግለጫ አንጻር ስንመለከት የአሜሪካኖቹ ግፊት ከዚህ በኋላ አይጨምርም? ከዛስ አይብስም? ምናልባት ሌሎችም እንግዲህ በሌሎች ሀገሮች ላይ ሲደረግ የነበረውን ያየነውን አይነት እስከ military intervention ድረስ የሚደርስ ነገር ውስጥ አይገባም ብለው ያስባሉ?
እኔ ነገሮች ሁሉ ወደዛ እያመሩ ነው ይመስለኝ። አሁን ቅድም በተደጋጋሚ እንዳልነው የባይደን አስተዳደር "America is back" እያለ ነው የመጣው። Internationally ዓለምን የመምራት ሚናዋን አሜሪካ unlike the Trump administration እኛ በዓለም ላይ የዓለም መሪ ነን የሚለውን አስተሳሰብ ይዘው ነው የመጡት። ስለዚህ በዚህ ውስጥ ያላቸው ዲፕሎማሲ ሁሉ አውሮፓ ህብረትን ይዘዋል። ሌሎች የአውሮፓ ህብረት አባል ያልሆኑ ሀገሮችንም እየያዙ ነው። አሁንም ደግሞ በ Middle East አካባቢ ያለውን የዚህ የምስራቅ አፍሪካ ልዩ መልእክተኛ የተባሉ ሰውዬ አሁን ኳታርን፣ ኤሚሬትስ እና ሳውዲን እየጎበኙ ነው ያሉት። ቀጠናውን ሁሉ አፍሪካን ሳይቀር እያስተባበሩ ነው።
Against ኢትዮጵያ ማለት ነው።
አዎ፣ የአፍሪካ ህብረት ውስጥ ያሉትንም ሁሉ ወሳኝ ወሳኝ ሀገሮች ሁሉ እየያዙ ነው ያሉት። ስለዚህ ጫናው በብዙ መንገድ እየጠነከረና እየበረታ እንደሚሄድ ምንም ጥርጣሬ።
ምንድን ነው የሚጎዳን?
Well፣ ይሄ በጣም ከባድ ጉዳት አለው። አንደኛ በበጀት ድጎማና በእርዳታ የሚኖር ሀገር ነው። ብዙ ስራ አጥ ያለበት ሀገር ነው። ብዙ የፖለቲካ አለመግባባት፣ ethnic እና elite fragmentation ያለበት ሀገር ነው። በዚህ ሂደት ውስጥ ያለው የስራ አጥነትና የማህበራዊ ቀውስ፣ የመድኃኒት እጥረት፣ የቤት እጥረት፣ የትምህርት ቤት እጥረት፣ የጤና እጥረት ምንም የሌለ ነው። የኑሮ ውድነት ሁሉ የውጭ ምንዛሬም ጭምር ተጨምሮበት የኢትዮጵያን ችግር እንደሚያባብስ ምንም ጥርጥር የለኝም። ስለዚህ ከአሜሪካ ሳይሆን እኔ expect የማደርገው የኢትዮጵያ መንግስት የውስጣዊ ችግሩን በፍጥነት መፍታት አለበት። ምናልባት ወደ መፍትሄው ከሄድ በኋላ የምናየው ነገር ይሆናል። ግን የተባሉት ችግሮች ስላሉ እነዛን ችግሮች አስቀድመን መፍታታችን እነዛን ሰዎችን ባይመጡ አስፈላጊ ስለነበሩ ያን እስካላደረግን ድረስ ግን ጉዳቱ እንዲህ በቀላል የሚታይ አይደለም።
ስለዚህ መዳከማችን ዞሮ ዞሮ በብሔራዊ ጥቅማችን በተለይ ደግሞ በዋናነት የብዙ ሀያላን ዓይን ያረፈበት የህዳሴ ግድብ ሙሌቱ፣ ከዛም በሻገር አጠቃቀማችን ላይ ያው ወደፊት ለምናስበው የመበልጸግ ራዕይ መዳከም ላይ ቀጥተኛ ተጽዕኖ ሊኖረው እንደሚችል ይታየኛል። አሁን ባነሱልኝ ሀሳብ።
ይታየኛል። ግን ሁለቱን ደግሞ ለይተን እናያለን። ለምሳሌ በውሃ አሞላላችን ላይ ቀጥታ የመጣ ነገር የለም። ግን ኢትዮጵያ ከተዳከመች ስለጠነከርንና ትንሽ ካፒታል ማከማቸት ስለፈለግን ነው ያለምንም እርዳታና ብድር አባይን ጀምረን እዚህ ለማድረስ የቻልነው። ስለዚህ ሌሎች አንገብጋቢ ወጪዎች ካሉብን፣ የመድኃኒት እጥረት ካለብን፣ በልቶ ማደር ካለብን የአባይ ጉዳይ ይጓተትብናል። ባሰብነው ፍጥነት ኢትዮጵያ ኃይል አመንጭታ በዛ መሰረት ኢትዮጵያን ለመለወጥ የሚደረገውን ትልቅ ትልቅ እንደተባለው ቅድም አቶ ግርማ ካሉት ብለው ኒኩለር የመታጠቅ ያህል የኃይል ጉዳይ ለኢትዮጵያ ትልቅ ትልቅ ለውጥ የሚያመጣ ነገር፣ ከአካባቢ መራቆት ጋርም፣ ከቴክኖሎጂ መስፋፋት ጋርም፣ ከ industrialization ጋርም በብዙ መንገድ የአባይ መገደብ በብዙ እጥፍ የኢትዮጵያን ሁኔታ የሚቀይርና የቀጠናውን የተጽዕኖ የኃይል አሰላለፍ ሁሉ የሚቀይር እንደሆነ ምንም።
ስለዚህ ይሄ ጉዳይ ለግብጽ ከፍተኛ የሆነ ድል፣ በሌላ በኩል ለኢትዮጵያ በጣም ትልቅ መዳከም፣ በኢትዮጵያ ደግሞ በምስራቅ አፍሪካ ያላት ኃይል የመመናመን ችግር መፍጠሩ አይቀርም። ዞሮ ዞሮ በሀገራችን ውስጥ ለምናስበው በሰላም የመኖርና በጋራ ተባብሮ የመስራት እንዲሁም ችግሮቻችንን የመፍታት እንትን የራሱ የሆነ negative የሆነ implication ሊኖረው እንደሚችል አስባለሁ። እሱ ነገሮች ሲደመሩ ነው ብዙዎቹን ስጋት ውስጥ ከታቸው የሚል መነሻም ያለው። ምናልባት አቶ ግርማ የሚጨምሩበት ነገር ካለ ይጨምሩና ወደ ሌላ ጥያቄ ልሂድ።
ትንሽ confused ሆኛለሁ። የአቶ ይልቃል argument consistency ችግር ይታየኛል። አንደኛው ብሔራዊ እርቅ እኛ ጠይቀናል። እኔ የብሔራዊ እርቅ ልዩነት ያለው ኃይል አላቅም ኢትዮጵያ ውስጥ። ብሔራዊ እርቅ መኖር አለበት፣ አገራዊ ውይይት መደረግ አለበት። ምን ልዩነት የለም። ግን የብሔራዊ እርቅ አጀንዳዎችና የብሔራዊ ውይይት outcome ኦች ምን ይሆኑ በሚለው ላይ ብዙዎቻችን ልዩነት አለ። ለምሳሌ ከእናንተ ፓርቲ ጋር እኛ ያለን ልዩነት አገራዊ እርቅ፣ ብሔራዊ እርቅ የምንለው ለምሳሌ አሁን ምርጫው እስከሚካሄድ ድረስ ያለውን ሰላማዊ ምርጫ እንዴት አካሂደን ወደዛ እንሻገራለን። ከዛ በኋላ ደግሞ ብሔራዊ እርቅ የአንድ ወር፣ የ2 ወር ወይም የዓመት ስራ ስላልሆነ 2፣ 3፣ 4 ዓመት፣ ለዛውም 5፣ 6 ዓመት ሊፈጅ ስለሚችል ከዛ በኋላ ያሉትን process ኦች ደግሞ ከምርጫ በኋላ schedule አድርገን መሄድ አለብን የሚል እምነት አለን። የዚህ አይነት እምነት ያላቸው በጣም ብዙ ፓርቲዎች አሉ። ጥቂት ፓርቲዎች እናንተን ጨምሮ ብሔራዊ እርቁ አሁን መሆን አለበት ከምርጫ በፊት፣ ከምርጫ በፊት ደግሞ የሚደረገው ብሔራዊ እርቅ አስፈላጊ ሲሆን የሽግግር መንግስት እንዲኖረው ትፈልጋላችሁ። እኛ የሽግግር መንግስት የሚባል ነገር አንደግፍም። የሽግግር መንግስት አሁን አለ። አሁን ያለው መንግስት ይህን ምርጫ እንዲያካሄድ authority ተሰጥቶታል።
ወደ ሌላ ርዕሰ ጉዳይ እንዳንገባ።
አልገባም። በዚህ ጉዳይ ላይ እሺ፣ በዚህ ጉዳይ ላይ ሳንስማማ ብንቀር፣ አሁን በዚህ ጉዳይ ላይ የተለያየ አቋም አለን። በዚህ ጉዳይ ላይ ሳንግባባ ስንቀር አሜሪካ መጥታ እንዲህ እንዲህ ካላደረጋችሁ ልትለን ይገባል ወይም somebody ከውጭ እንዲህ ሊለን አይገባም። ስለዚህ ካልተግባባን በዚህ ጉዳይ ላይ ይሄ ጉዳይ ለህዝበ ውሳኔ ይቅረብ፣ ይሄ ጉዳይ ሌላ ከሀገር ውስጥ ያለ ሰው እንዲህ አድርገው ነው ማለት ያለብን ነው። እኛ እንደ አቋም የሀገር ውስጥ ችግሮቻችንን በውይይት መፍታት አለብን ብለን እናምናለን። በውይይት የማንፈታቸው ችግሮች ደግሞ አይኖሩም ብለን እናምናለን። ከከፋ ከከፋ ግን ለህዝበ ውሳኔ እንዲቀርቡ እንፈልጋለን ነው። So ይህንን ማድረግ በማንችልበት ጊዜ የውጭ ኃይሎች እኛ የጠየቅነውን ጥያቄ ተመሳሳይ ስለጠየቁልን ስለዚህ አበጁ ምናምን ካልን ልክ አይደለንም። ሌላው የግብፅ ጥቅም ይበልጣል ለአሜሪካ፣ የግብፅ interest ይበልጥባታል ከተባለ ስለዚህ የግብፅ ጥቅም የሚጠበቀው እኛ ደካማ ስንሆን ነው እንጂ እኛ ጠንካራ ስንሆን አይደለም። ስለዚህ አሜሪካ አሁን እኔ በትክክል የሚያስረዳኝ ሰው ካገኘው ለማመን ዝግጁ ነኝ። አሁን የምትወስዳቸው፣ አሁን የወሰደችውም ቀጥላም ትወስዳቸዋለች ተብሎ የሚባሉት እርምጃዎች በትግራይ ውስጥ ያለን የሰብአዊ መብት crisis ን የሚያስተካክል፣ የሚቀንስ ከሆነ ችግር የለብኝም። ግን አይቀንስም። ምንም መንገድ ግንኙነትም የላቸውም after all።
ምናልባት የኢትዮጵያ መንግስትን አቋም በማለዘብ እነሱ በሚፈልጉት ወይም ደግሞ ለችግሩ አፋጣኝ መፍትሄ ለመፈለግ የሚያደርገውን ጥረት ወይም ደግሞ pace ኡን በማፍጠን እንደሱ አይነት
እሱን የማሰብ ያህል ሞኝ አይደለሁኝም። እሱን ለማሰብ ይህንን ቢያደርግ መንግስት፣ ለምሳሌ ይህንን ሲያደርግ መንግስት ምንድን ነው የሚፈጠረው? Okay፣ ለምሳሌ አሁን የሰብአዊ እርዳታዎች እንዳይደርሱ የሚያደርጉት ያሉት አማጺዎቹ ናቸው። አማጺ ነን ያሉት በየእህል ሲሄድላቸው ዘርፈው ለራሳቸው ለማድረግ ይሞክራሉ፣ ያቃጥላሉ፣ ሰብአዊ አገልግሎት እየሰጡ ያሉ ሰዎችን ይገላሉ። ስለዚህ እንደዚህ ላደረጉ ሰዎች ክፍት ቦታ ስጧቸው ነው እየተባለ ያለው።
ግን የአሜሪካ መንግስት መግለጫዎች ባለስልጣኖቻቸው የሚሉት ኢትዮጵያ ውስጥ የሰብአዊ እርዳታ ለማድረስ የሚደረጉ ጥረቶች በመንግስት ኃይሎች ወይም ወታደሮች እየተደናቀፉ መሆኑን በቂ ማስረጃ፣ በተለይ ምንድን ነው የሚጠቅሱት፣ የ international NGO ዎቹ እዛ እንዲንቀሳቀሱ ፍቃድ የተሰጣቸው የእነሱም account አለን፣ የእነሱም ምስክርነት አለን እያሉ ነው።
እኔ እንደዚህ አይነት ተቋሞች ውስጥ ስሰራ የኖርኩ ነኝ፣ የአሜሪካን ድርጅት ጨምሮ። እነዚህ ተቋሞች ስራቸው ምንድን ነው ነው ስራቸው ምንድን ነው? በእርግጥ በነገራችን ላይ አሜሪካቱ ሌሎች የአውሮፓ ሀገሮች ለኢትዮጵያ እርዳታ በሚያስፈልጋት ጊዜ እርዳታ ሰጥተውን አያውቁም። ለምሳሌ እኛ በአጭር ጊዜ ውስጥ የህዳሴ ግድቡን አጠናቀን መጨረስ እንፈልጋለን። ለእነሱ የአንድ ጊዜ ቼክ ነው ይህንን ግድብ ለመገንባት የሚያስፈልገው።
ኢትዮጵያን በእርግጥ የሚደግፏት ከሆነ ይህንን በአንድ ቼክ ዘግተው ሊያሰሩ
ሲጀመር 5 ቢሊዮን ዶላር ብቻ ነበር የምንፈልገው አይደል?
ሊሰጡን አይችሉም። እነሱ እኛ ስንፈልግ አይደለም እርዳታ የሚሰጡን፣ ሲፈልጉ ነው እርዳታ የሚሰጡን። አሁንም እኛ ወደኋላ ልመልስህ፣ በ1977 ድርቅ በነበረበት ጊዜ ሰው መሞቱ እየታወቀ፣ ሰዎች ሞተው ፎቶ ተነስተው እልቂቱ በዓለም ላይ ታይቶ መንግስትን የኢትዮጵያን መጀመሪያ አዋርደው ነው እርዳታ የሰጡን። ምክንያቱም እነሱ የሚፈልጉት እኛ ማዋረድ ነው። እኛን ሳያዋርዱን እኛ በሚያስፈልገን ጊዜ ተነግሯቸዋል። እርዳታ ችግር ምናምን እንዳለ፣ አይ የእናንተ መንግስት እዚህ ጋር እንትን እያደረገ አዳራሽ እየሰራ እዚህ ጋር እርዳታ ስትጠይቁ አልሰጣችሁም፣ መንግስቱ ኃይለማርያምን አውርዱ ይለዋል። አሁን ነገ ይህንን ነገር የሆነ open space ብትሰጣቸው clear ከሆነ message ኡ ምርጫውን ከዚህ በኋላ አርጉት፣ ምርጫ አልፈልግም ካሉት ጋር ተወያዩ፣ እንደዚህ ምናምን ሲሉ አንተ የምትፈልገውን እንድታደርግ አይደለም፣ እነሱ የሚፈልጉትን እንድታደርግ ነው የሚፈልጉት።
ቅድመ ሁኔታ።
ቅድመ ሁኔታዎች ናቸው። ያ ቅድመ ሁኔታ እኔ እነዛ ቅድመ ሁኔታዎች ኢትዮጵያን ወደ አንድ ወደ ተሻለች ሀገር የሚወስድ ከሆነ እኔ ያን ቅድመ ሁኔታ ለመቀበል ዝግጁ ልሆን እችላለሁ። ግን ኢትዮጵያዊነቴን አዋርዶኝ እንደ ሰው ውርደት ውስጥ የሚከተኝ ከሆነ ግን የበለጸገች ምናምን ኢትዮጵያ የምትባል ሀገር ሲሆን ድሃ የምትባለው ኩባ ከነ ኩራቷ ትሻለኛለች። ኩባ አሜሪካን አፍንጫዋ ስር ቁጭ ብላ ኩራቷን ጠብቃ ትኖራለች። የሚቀርባቸው ነገር ቢኖር ማርቼዲስ አዳዲስ ሞዴል መንዳት ነው እንጂ በጤና አገልግሎት ይሁን በሌሎች ነገሮች ምናምን በሙሉ ይሰራሉ። እኛ ኢትዮጵያውያንም ከተባበርን አሁን አሜሪካኖች ይሰጡናል የሚባለውን አሁን የሚሰጡን ጠቅላላ ተደምሮ 1 ቢሊዮን ዶላር ነው። ይህንን 1 ቢሊዮን ዶላር እኛ ኢትዮጵያውያኖች ከተባበርን አንደኛ ይሄ ለዊግና ለቼኮሌት የምናወጣውን ወጪ ከቀነስን አንድ ትልቅ ገቢ ነው። ሁለተኛ የውጭ የሚኖሩ ኢትዮጵያውያኖች በኢትዮጵያዊነት ስሜት የሚሰሩ ከሆነ ይህን 1 ቢሊዮን ብር በ3 ወር ውስጥ ምናምን ሊሰጡን ይችላሉ። ዋናው እንደ ሀገር ተባብረን የመቆማችን ጉዳይ ነው። ግን ይሄ በምንም አይነት ለሀገር ከመቆም ነው እንጂ አሁን ካለው መንግስት ጋር በተባበር ምናምን ምናምን ማለት አይደለም። ይህንን መንግስትማ በቃ ለመጣል እየሰራ ነው። ይህንን መንግስት ለመቀየር እየሰራ ነው። ይህን መንግስት መቀየር አለመቀየር አይደለም ጉዳዩ። ይህን መንግስት መቀየር አለመቀየርም የእኛ ስራ ነው፣ የእነሱ አይደለም። እኔ የአሜሪካ ሴኔት ሲመረጥ እኔ ታዛቢ ሆኜ ሄጃለሁ። ምን አገባቸው እነሱ? አንዳንድ ጊዜ በሚሰጡህ ገንዘብ ልክ አንተነትህንም ሊገዙ ሲሞክሩ ያበሳጫል። Okay ችግረኞች ነን እንደዚህ ነው። አንዳንድ ጊዜ እንደው እኔ ለምሳሌ ከዚህ በፊት በነበሩት ምርጫዎች ላይ ታዛቢ እንዲኖር እፈልግ ነበር። የምፈልገው ምን አይነት ምርጫ ቦርድ እንዳለ ስለማቅ ነው። ይሄ ምርጫ ቦርድ የሚዋረደው እኔ በምናገረው ብቻ ሳይሆን ሌሎችን በሚመሰክሩበት መሆኑን ስለማምን ሌሎች የውጭ ታዛቢዎች ይኑሩ እላለሁ። እኔ አሁን የውጭ ታዛቢ ይኑር ቢኖር ችግር የለብኝም። ባይኖር ግን እንደ ድሮ ኡኡ አልልም። ምክንያቱም አሁን ያለውን ምርጫ ቦርድ at least በኢትዮጵያዊነት level እና ቅድም ባልኩ መመዘኛዎች ስለማምን ማለት ነው። ይልቃል ምርጫው አስፈላጊ ነው ብዬ አላምንም ብሏል። ግን ምርጫ ይወዳደራል። ለሚመርጡት ሰዎች ምን መልእክት እያስተላለፈ እንደሆነ አላቅም። እኔ ምርጫው በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ምርጫው በጣም አስፈላጊ ስለሆነ መራጮች ወጥተው እንዲመርጡኝ አደራ እላለሁ በዚህ አጋጣሚ።
ተመልካቾቻችን፣ ውይይታችን በዚህ አልተጠቃልልም። በሚቀጥለው ሳምንት በሚቀርበውና በመጨረሻው ክፍል ሁለት ዝግጅታችን ባለንበት ወቅት በተለይ በኢትዮጵያ ላይ እየጠነከረ በመጣው የምዕራባውያን ጫና እንዲሁም በመነሻ ምክንያቱ ይህ ምክንያት በሚፈጥረው አንድምታና በመፍትሄ እርምጃዎቹ ላይ የምናደርገውን ውይይት ቀጥለን የመጨረሻውን ክፍል ይዘንላችሁ እንቀርባለን። እስከዛው ሁላችሁም በያላችሁበት ሰላም።